ቤተክርስቲያን የሚመሯት ፖለቲከኞች ናቸው እያሉ ነው።
እናንተ ካድሬዎች።
እርሶስ ከፖለቲካ ነፃ ኖት?
ቤተክርስቲያን ለጥቅም አልጠጋትም።
ስም ያለ ስራ አይሰጥም።
እነሱን በሚሉኝ ቦታ አልገኝም።
ከነዚህ ሁሉ አባቶች ጋር በምን ተጣሉ እርሶ?
አባቶች ቤተክርስቲያን መምራት የለባቸው።
ቤተክርስቲያን በመዋቅር አይፈርስም።
እኔ ከፖለቲካ ነፃ አይደለሁም።
ስርዓት የሌለው ካህን አገልጋይ ይወገዳል እንጂ ቤተክርስቲያን አትፈርስም።
ህዝብን እንዳይገናኝ አማራ የትግራይ ምናምን ብለው የከፋፈሉ አባቶች ስለሆኑ እነዚህ አባቶች መናገር ጽድቅ እንጂ ኃጢአት አይደለም።
ተመስገን፣ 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 ተመስገን። እናቴ ኪዳነ ምሕረት፣ ኪዳነ ምሕረት ተመስገን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትውፊትና ቀኖና መሠረት ከሰባቱ የአዋጅ አጽዋማት መካከል አንደኛው ጾመ ፍልሰታ ለማርያም ሲሆን ከሕፃናት ጀምሮ እስከ አረጋውያን የሚጾም ታላቅ ጾም ነው። እናታችን ቅድስት ድንግል ማርያም 3 ዓመት በእናት በአባቷ ቤት፣ 12 ዓመታት በቤተ መቅደስ፣ 9 ወር በዮሴፍ ቤት፣ 33 ዓመታት ከ3 ወር ደግሞ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር፣ 14 ዓመታት በወንጌላዊው በዮሐንስ ቤት ከኖረች በኋላ በ64 ዓመቷ ጥር 21 ቀን አርፋለች። በሐዋርያት ውዳሴ ዝማሬና ማህሌት ነሐሴ 14 ቀን ከተቀበረች በኋላ እንደ ሌሎቻችን ትንሣኤ ዘጉባኤን መጠበቅ ሳያስፈልጋት ነሐሴ 16 ቀን በልጇ ሥልጣን ተነስታ በይባቤ መላእክት ወደ ሰማይ አርጋለች።
በመከራ ላለው ሁኚለት መጽናኛ፣ እንባውን አብሺው አይዘን ዳግመኛ፣ ጉድለቱን ሙይለት በፈረሰው ቆመሽ ስለምታስምሪ በልዩ ኪዳንሽ።
የእመቤታችንን ስደት በማሰብ ዛሬ እኛም ሱባኤ እንይዛለን። ቢለምኗት እጥፍ ከምትሰጥ፣ ቢነግሯት ሰሚ ከሆነችው አንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ገዳም ለምን የዘንድሮን ሱባኤ በዚያ አንቆይም? እንዳያስቡ፣ በቂ የሱባኤተኞች ማረፊያ በገዳሟ ተሰናድቷል። 16ቱንም ቀናት በኪዳን በቅዳሴና በማታው የወንጌል መርሃ ግብር አሳልፈን ከፈዋሽ ጸበሏ ተጠምቀን ነሐሴ 16 ኪዳነ ምሕረትን አንግሰን ተባርከን እንመለሳለን። አደራ እንዳትቀሩብን። ለበለጠ መረጃ በገዳሟ የስልክ ቁጥሮች ይደውሉ። የእመቤታችን ምልጃና በረከቷ ከሁላችን ጋር ይሁን።
አቁራሪተ መዓት ምሕረተ ጸሎት ሲነግሩሽ ሰሚነሽ ኪዳነ ምሕረት።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምናላችሁ። ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ከኔ ጋር ቆይታም ስለምታደርጉ ከልብ አመሰግናለሁ። የታፈነ እውነት ፕሮግራማችን ነው። ዛሬ ደግሞ ከባህር ማዶ በበይነ መረብ በመታገዝ የታፈነ እውነትን እንዲህ ልንገልጥ ዛሬ ተገኝተናል ማለት ነው። ለወትሮ ቢሆን ስቱዲዮአችን ድረስ የመጡ እንግዶችን ተቀብለን የምናስተናግድበት፣ እውነት ያሉትን ሀሳብ የሚነግሩን፣ እኛም ለፈራጅ በሚመጥን መልኩ አብረን የምንሰማበት መርሃ ግብራችን ነበር። ይህንን የተከታተሉ አባት ከባህር ማዶ ስልክ ደወሉ። እኔ ጋ የሚነገር ሕዝብ ሊያደምጠው የሚገባ እውነት አለ ስላሉ እውነቶትን መግለጥ ይችላሉ፣ ሚዲያ አንከለክልም በሚል ሀሳብ የዛሬው መነሻ ጉዳያችን ሆኗል። አባታችን ምንድን ነው የሚነግሩን፣ ምንድን ነው የሚሉን የሚለውን እግዚአብሔር በሚያውቀው እኩል ነው የምንሰማው። ክቡራን ተመልካቾቻችን፣ ከቀረጻ በፊት ያወራናቸው ሀሳቦች አሊያም ጉዳዮች የሉም። ተጨማሪ ማብራሪያዎች ካሉ ከቀረጻው በኋላ የምናጠናክር፣ እንዲሁ ደግሞ ለባላንስ እንዲሆንም የተነሱ ሰዎች፣ የተነሱ ግለሰቦች፣ የተነሱ አባቶች ካሉ እንደዚሁ የምንጠይቅበት አግባብ ይሆናል። እሱን በማቀናጀት ነው ወደ እናንተ እየላክን ያለ ነው። ሰላም ጤና ይስጥልን፣ እንደምን አሉ አባቶች?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጤና ይስጥልኝ። እንዴት ናችሁ? ነጋሽ ሚዲያ እንዴት ናችሁ?
እግዚአብሔር ይመስገን። ስሞትን እንተዋወቅ እስቲ፣ ማን እንበል?
ስሜ መልአከ ኃይል ቀሲስ ገብረ ክርስቶስ እባላለሁኝ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዴንቨር በሚገኘው በደብረ ኃይል ቅዱስ ገብርኤል ቤተክርስቲያን የቤተክርስቲያኑ አስተዳዳሪ ነኝ።
እሺ፣ በጣም አመሰግናለሁ አባታችን። እንግዲህ ሚዲያዎቻችንን ይከታተላሉ። አለ የምናገረው እውነት አለ ብለውን ነው ይህን ፕሮግራም የዘረጋነው እና ምንድነው እሱ ወደኛ ያቀረቡት? ዛሬ ምን እንስማ? ምን አብረን እናቃል?
እንግዲህ በቤተክርስቲያን እድገታችን እንደዚህ ሀቀኞች ሚዲያዎች ወይ ደግሞ ሀቀኞች ሰዎች እንፈልጋለን እና ሀሳባችን ሳይቆራረጥ ሚዲያውን ያስተላልፍልናል ብለን ስላሰብኩኝ ነው ወደዚህ ሚዲያ የቀረብኩኝ። ሌላ ሚዲያም ጠይቄ ነበረ፣ ሰዎችንም ጠይቀው ነበር። የእናንተ ተመራጭ አድርጌ ስለቀረብኩኝ እናንተም ሀሳቤ ለማካፈል ስላቀረባችሁኝ በልዑል እግዚአብሔር ስም ማመስገን እፈልጋለሁኝ። እግዚአብሔር ይስጥልኝ። ዛሬ መቼም ዓለሙ ከባድ ነውና ዓለማዊ የሆኑ አባቶች በቤተ ክርስቲያን መንፈሳዊ ሆነው ነገር ግን የተሸፈነ ሕይወታቸው ዓለማዊነትን የሚያጠቃቸው አባቶች በቤተክርስቲያን ስለተጫኑብን ለነሱም ትንሽ ምናልባት የዓለሙ ሕዝብ በተለይ ኦርቶዶክሳዊ ቀናኢ የሆነ ለቤተክርስቲያንና የካህናት ስደት፣ የቤተክርስቲያን መፍረስ፣ የቤተክርስቲያን ትንሣኤ የሚያሳስበው ኦርቶዶክሳዊ ከየትኛውም አቅጣጫ ይሰማዋል ብዬ ስላሰብኩኝ ሀቅም ስለሆነ ለማቅረብ ነው ዛሬ የመጣሁኝ። እንግዲህ ዴንቨር ደብረ ኃይል ቅዱስ ገብርኤል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 2015 ነው የተመሰረተው። 2015 ይመስረት እንጂ በተለያዩ ፈተናዎች ቤተክርስቲያኑ እንዳይተከል ወይም ደግሞ ቤተክርስቲያኑ ከተተከለ የእኛ ምዕመናን ወደዛ ይሄዳሉ በሚለው ዓለማዊ ጥቅም እኛ መንፈሳዊነቱን ፈልገን ልጆቻችን ለማስተማር ፈልገን እንትን ስንል እነሱ ደግሞ ቤተክርስቲያኑ መቋቋም ያለበትም ቤተክርስቲያኑ መቋቋም የለበትም ብለው ፈተና፣ ጊዜያዊ ፈተና በሆነ መልኩ እንትን አደረጉን። ለተወሰነ ጊዜ ቤተክርስቲያኑ ፈርሶ መንበረ ታቦቱ ጽላቱ ልክ እንደነ በሳኦል ጊዜ እንደነበረ ተሰደው ወደ ኤርትራ ቤተክርስቲያን ለረጅም ጊዜ እዛ ቆየ። በ2011 ብፁዕ አቡነ ናትናኤል የሚባሉ አባት፣ እኔ እንኳን እስከዛን ጊዜ ሰላም ማለት ሰላምታም የለንም። Already እኔ ቤተክርስቲያኑ እንትን ከተባለ በኋላ ለረጅም ጊዜ ጊዜያዊ ስራ እሰራለሁኝ። ባገኘኝ አጋጣሚ ደግሞ ቤተክርስቲያኖች እየሄድኩ እቀድሳለሁኝ፣ አገለግላለሁኝ። ኤርትራ ቤተክርስቲያን እንደዚህም ሌላ ቤተክርስቲያን እየሄድኩ አገለግላለሁኝ። እኚህ አባት ብፁዕ አቡነ ናትናኤል፣ እንደሚታወቀው ብፁዕ አቡነ ናትናኤል ማለት ሁሉም ሰው እንዲያውቃቸው አሁን ከዴንቨር ወደ ኢየሩሳሌም የተቀየሩ አባት ማለት ናቸው። በጣም ትሁት አባት ናቸው እና ቤተክርስቲያን እኮ ቢጀመር ጥሩ ነው ምናምን የሚለውን ከወንድሞች መጣ። ኧረ ተው ፈተና ውስጥ አታስገቡን፣ በዚህ ጊዜ ጥሩ አባት የለም፣ በዚህ ጊዜ ለገንዘብ ለፍቅረ ነዋይ በዘሩ የሚያስብ አባት እንጂ እውነት የቤተክርስቲያን ስደት፣ የካህናት ስደት፣ የቤተክርስቲያን መፍረስ ወይም ደግሞ የካህናትን ወደ ሌላ ቤተ እምነትን መግባት የሚጨንቀውና በጣም የሚያሳስበው ዓለሙን የዋጀ አባት በተለይ ከዚህ ከውጭ ከገቡ አባቶች የለም የሚል ጽኑ አቋም ነበረኝ እኔ የዛን ጊዜ። እንደሚታወቀው ከነዚህ በተለይ መጨረሻ ላይ ከተሾሙ አባቶች አንዱ ስለሆኑ አቡነ ናትናኤል፣ አቡነ ጴጥሮስና አቡነ ባስልዮስ ማን ናቸው፣ ቴዎፍሎስ የሚባሉ ሌሎች አሏቸው። እነሱም ሌላ ርዕዮተ ዓለም ያላቸው መንፈሳዊ ያልሆኑ የጵጵስናቸውን ሁኔታ በደንብ ስለማቅ አይ እነዚህ እኛ አባት ይቅሩብኝ ይቅርብን እንደዚህ እንቆይ የሚለውን በጣም ተከራከርን። አይ መሆን አለበት የሚለውን በመጨረሻ ተሸነፍንና ምንም ችግር የለውም እኛም አቅማችን የቻለው ምዕመኑንም እንትን ካለ የሚለውን ካገዘን የሚለውን በደንብ አስበንበት ጀመርን ማለት ነው። ይሄ ስንጀምር የመጀመሪያ ቅዱስ ገብርኤል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚለውን እንዳለ ስሙ ራሱ ነው የጀመርነው። ስንጀምረው የዛን ጊዜ ሰላም ለሁሉም የሰው ልጅ የሚለውን ነው የጀመርነው። ማለት በቤተክርስቲያን በተለይ መገናኘት አለብን የሚለው፣ የኔ ጌታ ነጋሽ በዚህ በውጭ ዓለም ላይ በኢትዮጵያ ውስጥ ያለው ሕዝብ እንዲያውቅልን የምንፈልገው በዚህ ውጭ ዓለም ላይ ያለው ክርስቲያን ቤተክርስቲያኖች አብዛኛው የሚመሩ በዚህ በ60 ትውልድ የሚባሉ ወንድሞችና አባቶች ነው። በ60 ትውልድ እንደሚታወቀው የ60ውን ትውልድ ቤተክርስቲያንን እና ምስራቅ አፍሪካን አፍርሰው በባህርና በየብስ አድርገው የመጡ ወንድሞችና ወንድሞች ናቸው የሚመሩት። የተለያየ የርዕዮተ ዓለም ያላቸው፣ ምስራቅ አፍሪካ ያፈረሱ ብዬ ስል የተለያየ የርዕዮተ ዓለም ያላቸው የደርግ፣ የህወሓት፣ የጀብሃ፣ የ EPLF፣ የ TPLF፣ በኋላ ደግሞ የብልጽግና፣ አሁን ደግሞ የቅንጅት ያሉ መሪዎች ናቸው የሚመሩት ቤተክርስቲያኑ። እውነተኛ
ቤተክርስቲያን የሚመሯት ፖለቲከኞች ናቸው እያሉ ነው።
አዎ፣ ፖለቲከኞች ናቸው የሚመሩት ቤተክርስቲያኑ።
እርሶስ ከፖለቲካ ነፃ ኖት?
በደንብ ልመጣልህ ነው፣ ወደዛ ልመጣልህ ነው። ወደ ፖለቲካ ነው የሚመራው። እነዚህ አባቶች የሚመሩበት ሁኔታ ካህናቱ ፈርተው ነው የሚኖሩ። ካህናቱ ፈርተው ነው የሚኖሩ። እነዚህ አባቶች የመጡ እንደሚታወቀም በየብስም በባህርም ነው የመጡ። አገር አቆራርጠው እንደዚህ በቀጥታ የመጡ ናቸው። በተለይ ደግሞ በዚህ በሱዳን የመጡ እንደሚታወቀው በንጉስም እና በደርግ ጊዜ ስምንተኛ ክፍልና ከስምንተኛ ክፍል በታች የሆኑ ሰዎች ናቸው። So በቤተ ክርስቲያን ውስጥ መሽገው በኋላ ለሚመጣው ዲግሪ ማስተርስ ምናምን ላለው ልክ እንደ እኔ እንኳን ብዙ እንደኔ አይነቱ ልበል፣ እንደኔ አይነቱ፣ እኔም ከዘመናዊ ትምህርት ስለቀመስኩኝ እንደኔ አይነቱ ቦታ አይሰጡም። ቦታ አይሰጡም ማለት የተለያየ ስም ነው የሚሰጡት። እና መጀመሪያ ስንመጣ እዚህ ሀገር ስም ከተቀበሉ አንዱ እኔ ነኝ። ስም የተቀበሉ ሊያፈርሰን የመጣ ነው። የዛን ጊዜ ኢትዮጵያና ኤርትራ እንትን ስለነበሩ ኤርትራዊ ነው አንዴ ይሉኛል፣ አንዴ የአዲስ አበባ ሰው ነው፣ በቃ እንዳትቀበሉት ህዝባችን ሊያፈርስ የመጣ ነው የሚለው አውደ ምሕረት ነው የተናገሩት። So እነዚህ መሪዎች በየቤተ ክርስቲያኑ ያሉ፣ በተለይ ኢትዮጵያ ውስጥ ያለ ህዝብ እንዲገነዘበኝ የምፈልገው በተለይ በየቤተ ክርስቲያኑ ያሉ ሰዎች የህወሓት ካድሬዎች፣ የደርግ ካድሬዎች፣ የተለያዩ የ EPLF የ TPLF ካድሬዎች፣ የቅንጅት፣ የኦህዴድ፣ የብአዴን ካድሬዎች ናቸው የሚመሩት ቤተክርስቲያኑ። እነዚህ ፈርተው የሚኖሩ ናቸው። እነዚህ ሰዎች
ስም ያለ ስራ አይሰጥምና እርስዎ ያንን ስም ለመቀበል ምን አድርገው፣ እንደው ዝም ብለው ከመሬት ተነስተው ስም ሰጦት? ምን አድርገው ነው?
ማለት ልመጣልህ ነው። ማለት በጣም sequence ወይም ደግሞ ቅደም ተከተሉ መከተል እንትን ማለት ስላለበት በደንብ ልመጣልህ።
እየገባን እንድንሄድ ስለፈለግን ነው። በኋላ እርስዎ ይነግሩናል። ግን ለምን ስም ተሰጥቶት? ምንም ሳይሰሩ እንዴት ስም ተሰጥቶት ነው?
በትክክል መጀመሪያ ልክ እንደመጣሁኝ በሶስተኛ ወሬ ነው የጀመሩኝ። በሶስተኛ ወሬ ቤተክርስቲያኑም ልክ እንደተተከለ አንድ ሳምንት ብቻ ነው ያገለገልነው። እነዚህ አባቶች በየቤተ ክርስቲያኑ ያሉ ሰዎች ቤተክርስቲያኑ እንዴት ነው የከፈሉት የሚለው አሁን ኢትዮጵያ ላለው ሕዝብ ለማስረዳት የምፈልገው እንዴት ነው የከፈሉት ቢባል ቤተክርስቲያኑ የትግራይ ቤተክርስቲያን አለ፣ የኤርትራ ቤተክርስቲያን አለ፣ የጎንደር ቤተክርስቲያን አለ፣ የአማራ ቤተክርስቲያን የሚሉት እንደዚህ ማህበረ ቅዱሳን የሚባል ቤተክርስቲያን አለ። የተለያዩ በቃ የጎንደር ሁለት ሶስት ቤተክርስቲያን አለ። በተለይ ዴንቨር አካባቢ ያለው ቤተክርስቲያን በእነዚህ አባቶች ያላለቀሰ አባት የለም ከዚህ በፊት። ለምሳሌ ቅዱስ ፓትርያርኩ አቡነ ማትያስ እዚህ ዴንቨር ላይ ብዙ አልቅሰዋል እና አቡነ ማርቆስ ከዚህ አልቅሰው ነው የሄዱ። ከቤተ ክርስቲያን ተሰደው የሞቱ ብዙዎች ናቸው። ቁልፍ ተዘግቶባቸው የወጡ እነ ሊቀ ካህናት ኃይለ ሥላሴ አሉ። እነ ሊቀ ማእምራን መብዓ ጽዮን ኤርትራዊ አባት ትልቅ አረጋዊ ከቤተ ክርስቲያን ተቆልፎባቸው ነው የወጡ። ብዙዎች ከቤተ ክርስቲያን ተባረው ተገፍተው ነው የሚወጡ በእነዚህ ፖለቲከኞች ምክንያት ማለት ነው። ፖለቲከኞች ናቸው ከኋላ የሚመሩት።
አሁን እነሱ የሚፈልጉት እነሱም በፖለቲካ መልክ እንዴት አድርገው ቤተክርስቲያኑን፣ ህዝቡና ቤተክርስቲያኑን ለእነሱም በሚመች መልክ ነው የሚመሩ ማለት ነው። እና እኔ መናገር ጀመርኩኝ፣ በፌስቡክ መጻፍ ጀመርኩኝ። እናንተ በምትሄዱበት መንገድ መንፈሳዊነት አይኬድም፣ ዓለማዊነት ነው እንጂ እናንተ ቤተክርስቲያንና አገር ታፈርሳላችሁ። ኢትዮጵያ እና ኤርትራ በእናንተ ምክንያት ነው የፈረሰችው። እናንተ ካድሬዎች ካህናትንም የቤተክርስቲያን ትምህርት፣ የቤተክርስቲያን ስራ፣ የቤተክርስቲያን የካህንነት ስራ፣ የአዛሪያስ በቃ ስራው የመልከ ጼዴቅ ስራ፣ የካህናት እውነተኛ የካህናት ስራ መስራት አለባችሁ፣ እናንተ ፖለቲከኞች ናችሁ የሚለውን መናገር ጀመርኩኝ። So መናገር ሲጀምር እነሱ እንጀራቸው የሚዘጋባቸው ነው ያሰቡት። So የእኔ ስም ልክ እንደ ሌላ አባቶች በረከት ደረሰኝ ማለት ነው። በረከት ነው የምለው እኔ የሌላ አባቶችን በረከት ስም ማጠልሸት፣ የተለያዩ ስም መስጠት፣ እንዳትቀርቡት፣ በቃ ከ community መነጠል፣ ከቤተክርስቲያን በፖሊስ ማባረር ምናምን አይነት ነገሮች ተፈጠሩ ማለት። አንዱ ቤተክርስቲያን ሄጄ ላገለግል ስፈልግ እንዳትቀበሉት፣ በቃ እንደዚህ እንግዲህ ቤተክርስቲያኑ ሊያፈርሱት ሲያፈርሱት ቆልፈው፣ እኔ አዲስ ስለነበርኩኝ የዛን ጊዜ ቤተክርስቲያኑን ቁልፍ ቆልፈው ነው የራሳቸውን የኤምባሲ ሰው አምጥተው ሰዎችንም ሰብስበው ነው እንትን ያደረጉት። ከዛ ቤተክርስቲያን እንትን ስንል ይጣላል የሚለውን ስም እንትን አደረጉ። ህዝቡም ቀስ በቀስ አላለ መንፈሳዊነትን እንትን እያለው የእነሱም ተከታይ ስለሆነ ህዝቡ እንዳይገለል የሚፈራ ስለሆነ ህዝቡ፣ በተለይ ካህናቱ ደግሞ ተጽዕኖ ፈጣሪዎች ናቸው። Already የተሰጣቸው ቦታ ላይ በእነዚህ ፖለቲከኞች ስር ነው የሚቀመጡ ማለት ነው። So በተለያየ ጊዜ እንደዚህ ተደረገ። እኛ አባት በ2011 አቡነ ናትናኤል ይባላሉ ተብዬ በቃ ታወኳቸው። ቤተክርስቲያኑ እንደዚህ እንደዚህ እየደረሰበት ነው። So እኛ ወደ ኤርትራ ቤተክርስቲያን እየሄድን ነው ክርስትና የምናነሳ። ስለዚህ እንዴት ነው እኛ ኢትዮጵያውያን ነን የሚለውን ነገር በስነ ስርዓት አስረዳናቸው። በጣም ረዥም ጊዜ አሰቡበት። እንዲያውም አስታውሳለሁኝ የቤተክርስቲያኑ ክራይ ተከራይተን መጋቢት ላይ ማለት ነው አልመጡልንም። የኒቆዲሞስ ቀን ነበረ፣ አልመጡልንም። ከዛ ኒቆዲሞስ አልፈን አብይ ጾሙ አለቀ፣ ጉንበት አልቆ ሰኔ ሐምሌ ገብርኤል፣ የሐምሌ ገብርኤል ነው ቤተክርስቲያኑ እንትን ሊያደርጉልን የመጡ ማለት ነው። ከዛ በፊት ግን ቤተክርስቲያን የባረኩት ብፁዕ አቡነ ፋኑኤል ናቸው። 2015 የባረኩት ብፁዕ አቡነ ፋኑኤል ናቸው። እና ቤተክርስቲያኑ ሊባረኩ ሳይሆን በቤተክርስቲያን ስርዓት፣ ቤተክርስቲያን ስርዓት አላት። አንድ ሊቀ ጳጳስ መጥቶ ምንም የቤተክርስቲያኑን ሁኔታ ፈርሶ የቆየ ስለሆነ ታቦቱ ወደ ኤርትራ ቤተክርስቲያን ተሰዶም ስለነበረ እኛም ቤተክርስቲያን ፍለጋ ወደ ኤርትራ ቤተክርስቲያን እየሄድን ልጆቻችን እያቆረብን ልጆቻችን ክርስትና፣ እኔ ራሴ ክርስትና ያነሳሁት ኤርትራ ቤተክርስቲያን ነው፣ ትንሹ ልጄ። እና ከዛ እኚህ አባት በእንዲህ መልኩ ቤተክርስቲያኑ ሊባርኩ ሳይሆን የመጡ በኢትዮጵያ ኦርቶዶክስ ቤተክርስቲያን ስር መሆናችን በመዋቅር መሆናችንን ለህዝበ ክርስቲያኑ እንዲነግሩ፣ ህዝበ ክርስቲያኑም በዓለም ላይ ያለ በሙሉ በተለይ የኢትዮጵያና የኤርትራ ህዝብ ዴንቨር ላይ ያለ እኛ ዘር አንለይም። እኔ እውነት እውነት እስከዛሬ በዘር ስር እንትን አላልኩም። እነሱም በሚሄዱበት መልክ አልሄድኩም። አሜሪካ አሪፍ ሀገር ነው። መስራት ትችላለህ፣ መማር ትችላለህ። ጥሩ family ቤተሰብ እንዲኖር ይገባልና እነሱም በሚሄዱበት በ1,000 በ2,000 ብር እነሱም በሚሄዱበት መንገድ እስከ አሁን አልሄድኩም። በቃ እውነት ለመናገር ክርስትናዬ ክህነቴ ጠብቄ እነሱ
በ1,000 እና በ2,000 የት ነው የሚሄዱት እነሱ?
አሁን ምንድን ነው ፖለቲከኞች የሚመሯቸው ለምንድን ነው? ለገንዘብ ነው። በኋላ ሆነው እነሱ ናቸው ደሞዝ የሚከፍሏቸው። 1,000 2,000 ዶላር ይሰጧቸዋል። 1,000 2,000 ደግሞ የአንድ paycheck የአንድ በተለይ ለተማረ ሰው እዚህ ሀገር በጣም ጥሩ ሀገር ስለሆነ በእነሱ መንገድ አለ።
ማነው የሚከፍለው?
እንዳልኩህ ምዕመኑን የተሰበሰበው under በ umbrella ወይም ደግሞ በአንድ ጥላ ውስጥ አስገባውና እነዚህ መሪዎች በቤተክርስቲያን አካባቢ ያሉ መሪዎች የቤተክርስቲያኑን መዋቅር የሚመሩት እነዚህ ፖለቲከኞች ናቸው። የኢህአፓ በተለይ የኢህአፓ እና የህወሀት መሪዎች፣ የህዋ እና የ EPLF እና የ TPLF መሪዎች ቤተክርስቲያን ውስጥ ነው ያሉ። በቃ እንዴት አድርጌ ልንገርህ?
የሚመራው ካህን እንደሆነ ነው።
እኛ የምናውቀው ቤተክርስቲያንን የሚመራው
ስሙ ነው የሚባለው፣ ስሙ ነው የሚባለው እንጂ እዚህ አገር ያለው ነው የምነግርህ። አገር ቤት ያለው።
በ3 ወር ማን ከጀርባ ቆሞሎትና ክርክር ጀመሩ? ምን ተደግፈው በ3 ወር ውስጥ እንግድነትም አልጨረሱም።
የሚገርም ነገር በ3 ሳምንት ነው ቤተክርስቲያን ልክ ሊጀመር መሆኑን ሲሰማ 3 ሳምንት፣ በ3 ሳምንት እዚህ ቤተክርስቲያን ለማስጀመር ነው እንትን ያደረግነው። እና ልንጀምር መሆናችን ሲታወቅ ቤተክርስቲያን አውደ ምሕረት ሂደው ህዝቡ እንዳይሄድባቸው ነው እንግዲህ አስበው፣ ህዝቡ እንዳይሄድባቸው፣ አንድ ላይ እንዳይሄድ፣ እንዳትሄዱ እዛ ቤተክርስቲያን፣ እኛ ላይ አፈርሰን የመጣ ቤተክርስቲያን ነው ብለው እነዚህ የ TPLF ካድሬዎችን መናገር ጀመሩ።
የእናንተ ቤተክርስቲያን በማን ስም ነው?
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። መጀመሪያም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው፣ አሁንም ነው።
በግለሰብ አይደለም?
በግለሰብ ማለት?
ስሙ ባለቤትነቱ?
ቤተክርስቲያኑ እንዴት መሰለ? ቤተክርስቲያኑ እዚህ አገር ህግ አለ። አንድ ቤተክርስቲያን ሲመሰረት IRS የሆነ ኃላፊነት ሊወስድ የሚችል ሰው መሆን አለበት። ሰው ቤተክርስቲያኑ ኃላፊነት ሊወስድ የሚችል ሰው ከእኔ በላይ ካህን የለም ለቤተክርስቲያኑ እዛ ላይ ማለት መጀመሪያ ስንጀምር ማለት ነው። So ያሉ member ኦችን አድርገን አስገብተን እኔም ከ member ኦቹ አንድ ሁኜ ነው የጀመርነው ማለት ነው። So ኃላፊነት ግን የሚወስደው አሁን ለምሳሌ ልክ እንደ ቁጥር፣ እንደ ስልኩ ቁጥር አገር ቤት ለአንተ እንደሚሰጥ ስልኩ ቁጥር ለቤተ ክርስቲያንም የራሱ number የራሱ ቁጥር ስለሚሰጠው፣ የራሱን ቁጥር ሲሰጠው ግን የአንተ ስልክ ወይም ደግሞ የአንተ social security ገብቶበት ነው የሚወጣው IRS ላይ ማለት ነው። So የአንድ ሰው ግዴታ መግባት ስላለበት የእኔ ስም ነው የገባበት ማለት ነው። ግን የእኔ ስም ገባበት ማለት ቤተክርስቲያኑ በእኔ ስም አይደለም፣ የቤተክርስቲያኑ ስም ነው ያለው እንዳለ ማለት ነው። ግን አሁን የሆነ ማህተም ተሳስቶ ቢመታ፣ ቤተክርስቲያኑ የሆነ ነገር ቢሆን፣ ኢንሹራንስ መግባት ካለብን መግባት ባለበት መልኩ ካልገባ እኔ ኃላፊነት ወስጄ አስፈጽመዋለሁኝ። ከእኔ በስር ያሉ ምዕመናን ደግሞ በእኔ የኛ ቤተክርስቲያን ኃላፊዎች እሱ ላይ ይገቡበታል ማለት ነው። ወደ ቀደመው ነገር እንመለስና እነዚህ አባቶች ለእነዚህ ሰዎች በሚሰጧቸው ብር ቤተክርስቲያኑን እንደፈለጉ እንትን ያደርጉታል። ለምሳሌ አንዱን የኢህአፓ መሪዎች ያሉበት ቤተክርስቲያን በእነሱ መልክ ካልሄዱ እነኛ አባቶች ከቤተክርስቲያን ይባረራሉ። የሚገርም ነገር አንድ ሰው እዚህ ሀገር እንደኛ ሀገር እንትን አይደለም። አንድ ሰው ከመሀላቸው ለማሳደም በትክክል መንገድ ካልሄዱ እነዚህ አባቶች አንድ ሰው ማሳደም ከፈለገ በዛሬው ዕለት ሁሉም community ውን አሳድሞ አባቶችን ማባረር ይፈልጋል ማለት ነው። እነዚህ አባቶች አሁን ምንድነው የቻሉ? ከዚህ በኋላ አቋም የሌላቸው አባቶች ሆኑ። ቤተክርስቲያኑ በነሱ አስተዳደር በነሱ ነገሮችን ብዙ ነገር መስራት ሲገባ ወደዛ ወደ ፖለቲከኛ ጥገኛ ሆኑ ማለት ነው። ቤተክርስቲያኑ ገንዘብ የሚያዋጣ ለምን ለፖለቲከኞች ብር፣ አሁን ቤተክርስቲያኑን አገር ቤት ላለው ሆስፒታል ሰርቶ አያውቅም። የህፃናት ሆስፒታል፣ የህፃናት ትምህርት ቤት ሰርቶ አያውቅም። እዚህ ሀገር ያለው ቤተክርስቲያን በሙሉ የሚሰራው ለፖለቲከኞች ብር ሰብስቦ ነው የሚልከው።
አንድ ጥያቄ ልጠይቅ። እርሶ ስላልተመቾት ነው እነዚህን አካላት ፖለቲከኞች ያሉት ወይስ ፖለቲከኛ መሆናቸውን ትክክለኛ ማስረጃ አለዎት እርሶ?
እኔ በጣም የሚገርም ነገር ለምናገረው ኃላፊነት የምወስድ ሰው ነኝ።
አይ፣ ኃላፊነት ብቻም ሳይሆን ማስረጃ አለዎት ወይ?
ማስረጃ አለኝ። አዎ፣ መዓት መዓት፣ አንድ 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 ሁለት ሶስት፣ እንዴት አድርጌ ልንገርህ? ለምሳሌ እከሌ እከሌ ማለት አስፈላጊ አይደለም እንጂ አሁን ዴንቨር ላይ የ TPLF ካድሬ ሆኖ የሚሰራው ቄስ ወይም ደግሞ መርጌታ ጠቅላይ ሚኒስትር ብለህ አስበው። Community ውም እና ቤተክርስቲያኑም ተጽዕኖ ፈጣሪ የሚፈልጋቸው ሰዎችን ያባርራል፣ የሚፈልጋቸው ሰዎችን ያሳድማል። በተለይ በተለይ ደግሞ በነዛ ርዕዮተ ዓለም፣ በእነሱ በእሱ ርዕዮተ ዓለም ካልሄድክ እንደሚባለው የእሱን ፓርቲ ካልደገፍክለት ማለት ነው። እሱን መስለህ ካልሄድክ ማለት ነው። So ጠቅላይ ሚኒስትር ብለህ አስበው። ተጽዕኖ ፈጣሪ ናቸው። በምንም ነገር ቀድመውም ስለመጡ ህዝቡም ስለሚያውቁት የሚፈልጉት ነገር ማድረግ ይችላሉ።
ለምሳሌ ነው የምልህ። ይሄ እከሌ ማለት አስፈላጊ አይደለም፣ ሚዲያም ስለማይመጥን ብዙም ህፃናት ሊሰሙት ስለሚችሉ የወንድሞችንም ስም ማንሳት አስፈላጊ ስላልሆነ፣ አስፈላጊ ከሆነ ግን እከሌ እከሌ ማለት
ይታወቃል። እዛ አካባቢ ያሉት አሁን እኛ ነን የማናውቀው እንጂ እኔ እንዳጋጣሚ የፊት መልኮትንም ዛሬ ነው ያየሁት፣ ገና አሁን ማለት ነው።
ይቻላል።
ለዚህ ከዚህ ቀደም ብዬ አይቼውት አላውቅም። ግን እዛ ያላችሁ ትተዋወቃላችሁ። አሁን እርስዎ የሚሉትን ያውቃል በእርግጠኝነት። እነዛም ነገ ምላሽ መምጣቱ አይቀርምና እውነትን እውነት ሐሰትን ሐሰት እያለን እንድንሄድ የምናወራቸው በማስረጃ ምናምን ቢሆኑ ጥሩ ነው ይመስለኛል። ከሰዎች ጋር ከተጣላን ማንም ሰው ለእኛ መልአክ አይሆንም። በእርግጠኝነት ሰው በእኔ interest ከመጣ ለእኔ መልአክ ሊሆን አይችልም። አሁን በእርሶ ፍላጎት ላይ ስለመጡ ነው ወይስ በቤተ ክርስቲያኗ ፍላጎት ላይ ስለመጡ ነው ይሄን እየነገሩ ነው?
የሚገርም ነገር እኔ መግለጽ አይሆንብኝ ራሴ በአዲስ አበባም በጣም ደህና የሆነ ቦታ ነበረ የምሰራው በመንግስት መስሪያ ቤት። እዚህ ሀገርም የ computer science engineer ምሁር ነኝ። So በጣም ማለት ከቤተክርስቲያን ጥቅም የምፈልግ ሳይሆን ቤተክርስቲያንን ከዘር የነጻች፣ ካህናት በቤተክርስቲያን ሕይወታቸው በትክክል አቋም ያላቸው ራሳቸው የሚተነፍሱ አባቶች እንዲሆኑ የምፈልግ ሰው ነኝ። የእውነት ነው የምናገረው። ይሄ ማንም ክርስቲያን እኔ ሳስብ የትግራይ ምዕመናን ለእኔ ምዕመናን አባቶች፣ ወንድሞቼ፣ እህቶቼ ናቸው። የአማራ ምዕመናን እንደዚህ ነው የማስበው እኔ። የኦሮሞ ምዕመናን እንደዚህ፣ የኤርትራ ምዕመናን፣ ከዓለም ሁሉ የሚመጡ ምዕመናን አንድ ካህን በቤተክርስቲያን ሲሰየም ልክ እነዛ በቤተ ክህነት የነበሩ አባቶቻችን፣ በቤተ ክህነት የነበሩ ያለ ዘር እና ያለ ፖለቲካ ያሳደጉን አባቶች የእነሱ መርህ ነው የምከተለው። አስፈላጊ ከሆነ እኔ ውጭ መስራት የምችል ሰው ነኝ፣ በሙያዬ ማለት ነው። የ computer science ባለሙያ ነኝ። University of Colorado ነው የተመረቅኩኝ። So ጥቅም እንዲኖረኝ በጭራሽ አይችልም። የምፈልገው ቢዝነስ መክፈት የምችል ሰው ነኝ አሁንም ማለት ነው። በውጩ ማለት ነው። ገብቶሃል አይደለ? ቤተክርስቲያን ለጥቅም አልጠጋትም። ቤተክርስቲያን እንዲያውም እነዚህ በቤተክርስቲያን አጠራር አዲስ አበባ ላይ አምስት ከለባት ተብለው የሚጠሩ፣ አምስት ከለባት ማለት በጣም ይቅርታ ለቃሉ በቤተክርስቲያን ውስጥ ገብቶ ገንዘብ የሚሰርቁ፣ አባቶችን የሚያሳድዱ፣ ቤተክርስቲያንን የሚያፈርሱ አባቶች ከአዲስ አበባ ጀምሬ የምጸየፍ ሰው ነኝ። የምጸየፍ ሰው ነኝ። That means ዘረኞችን በዘሬ ማለት ዘረኞችን እኔ የኔ ዘር የኔ ቤተሰብ ወይም ደግሞ የኔ ሰዎች ስለሆኑ የምምር ሰው አይደለሁም። አባቶች ያውቁኛል። እኔ ሩፋኤል ቤተክርስቲያን ነበርኩኝ፣ ጉለሌ ሩፋኤል ማለት ነው። አባቶች ሄደህ ብትጠይቃቸው፣ ወንድሞች ሄደህ ብትጠይቃቸው የአባቶች እነዚህ ኔንታ ዋዝ ኔንታ ታላቅ ዋርካ የሆነ አባቶች በስስት ነው ያሳደጉ። እውነት ለመናገር so በእንደዛ አይነት ጥቅም እንትን የሚል ሰው አይደለም። ነገር ግን እነዚህ አባቶች እንትን የሚያደርጉት የሚፈልጉት እነሱን በዛ መልክ ስለተጠቀሙት ለ20 ለምናምን ዓመት እነሱን በመጡበት መንገድ ካልሄድክባቸው፣ other way ደግሞ በሌላ መንገድ ደግሞ እነሱም የሚፈልጉትን ነገር ብር ማግኘት ከሆነ እነሱን መምሰል አለብህ እና እነሱን መምሰል አልቻልኩም። እነሱ መምሰል ስላልቻልኩኝ የተለያየ ስም ማውጣት ግዴታ ነው። እኔ ምንም እንትን አይለኝም። እኔ የሆነ ነገር አትገኝበት በቤተክርስቲያን ሁኔታ ተገኝተህ እነሱን በሚሉ ቦታ ላይ አትገኝም። እነሱን በሚሉኝ ቦታ አልገኝም። እንዲያውም ጠንካራ አደረጉኝ። እኔ ይገርምሃል፣ ትምህርቴን እንድማር አደረጉኝ። እዚህ ሀገር ኮሎራዶ ላይ አሁን ካህን ሆኖ ትምህርት ቤት የሄደ ካህን አታገኝም። እኔ ግን University of Colorado በ computer science ተመረቅኩኝ። ጎበዝ ጠንካራ እንደሆን፣ በቤተሰቤም ጠንካራ እንደሆን፣ ጽኑ እንደሆን ማለት በፈተና ሲመጣ ትጠብቃለህ አይደለ? በቃ ፈተና ሲመጣብኝ በደንብ ጎበዝ ሆኜ ስለ ራሴ ማውራት ስለ እንትን ስላልከኝ ነው እንጂ ስለ ራሴ ማውራት እንዲያውም አልፈልግም እውነት ለመናገር። ግን ጎበዝ አደረጉኝ። በሃይማኖቴም እንድጠነክር እነሱን በሚሉኝ ቦታ ላይ እንዳልሄድ አደረጉኝ። እነዚህ አባቶች በአራቱ አቅጣጫ አስባቸው ስለ ቤተክርስቲያን ምዕመናን፣ ስለ ቤተክርስቲያን ሕይወት፣ ስለ ቤተክርስቲያን መፍረስ፣ ስለ ቤተክርስቲያን፣ ስለ ምዕመናን ስደት የሚያሳስባቸው ቅንጣት ታህል የለም። ከሁሉም አቅጣጫ ነው የምነግርህ። ይሄ ስልህ የቤተክርስቲያን አባቶችን ለመወንጀል ፈልጌ አይደለም።
ለመወንጀል ፈልጌ አይደለም። በአውደ ምሕረቱ ሂደው የሚሰብኩት መጽሐፍ ቅዱስ ሳይሆን የተማሩበት ቢሆን ምንም ችግር የለበትም። ያልተማሩበት ምንም አይነት ከስሜት ውጭ የሆነ አይደለም። በስሜት ነው አገር የሚያሳድዱ፣ ህዝብን እንዲጋደል የሚያደርጉ አባቶች ናቸው። እነዚህ አባቶች እከሌ እከሌ ማለት ይቻላል። አሁን
ማን ማን ናቸው?
ለምሳሌ ቀሲስ ደጀኔ የሚባል ካህን አለ፣ ዴንቨር መድኃኔዓለም። በመንፈሳዊ ህይወታቸው፣ ይቅርታ ህይወቱ አልኩኝ፣ በጣም ይቅርታ ለሚመሩት ህዝብ አክብሮት ስላለኝ፣ በመንፈሳዊ ህይወታቸው፣ የቤተክርስቲያን ህይወታቸው እንዴት አድርጌ ልንገርህ፣ ምንም አይነት የቤተክርስቲያን ትምህርት የተማሩ ሰው አይደሉም።
ይሄ እናንተ እርስዎ ተወጡት። እሺ፣ እኔ አላቃቸውም። እሺ።
እኔ አሁን ካህን ካህን ያውቃል አይደለም?
እንግዲህ ትተዋወቃላችሁ። ያው ምን ለምን
በደንብ እንታወቃለን። የቤተክርስቲያን ትምህርታቸው አሁን ሰኞ ብትሄድ፣ ቤተክርስቲያን ብትገባ ሰኞ ዜማው የማነው ስሙ የኪዳኑ ዜማ የእሁድ ሊባልልህ ይችላል። በቄስ ደጀኔ በቃ መናገር አትችልም። እንደዚህ ነው ምናምን ማለት አትችልም። ማረም አትችልም። ካረምክ እንደዚህ ነው፣ አረ በአባታችን ሰላምታው እኮ እንደዚህ ነው የሚባለው ብለህ ካልክ በቃ እዛ አካባቢ ለሁለተኛ አትታይም፣ ፖሊስ ይጠራልሃል ምናምን። ቤተክርስቲያን ስለቆዩ ምዕመናንም ስላሏቸው ማለት ይሄ አንድ። ሁለተኛ ያዘልኝ፣ በመድረክ ላይ የሚሰብኩት ስብከት ስለ አንድ ህዝብ እንትን ማድረግ፣ የአገር ያለው መንግስት እንዲነሳ፣ በቃ እነሱም እንደተበደሉ ምናምን አድርገው፣ በዳዮች ሆነው እንደተበደሉ አድርገው ነው በአውደ ምሕረት የሚናገሩት። ምንድነው? ፖለቲካ ነው። ለአንድ ቀን ፖለቲካ ሂዶ ተምሮ አያውቅም። ፖለቲካ ተምረው አያውቁም። ፖለቲካ የተማሩ ቢሆኑ፣ የፖለቲካ እውቀት ቢኖራቸው፣ የፖለቲካ ሁኔታውን እንዴት እንደሆነ አውቀው ሰብከው ቢሆን ኑሮ ምንም አይመስለኝም። ዝም ብለው በስሜት አገርን ማጠልሸት፣ ቤተክርስቲያንን ማጠልሸት፣ ምዕመናን፣ በጣም ምስኪን ምዕመናን፣ አገር ቤት ያሉ ምዕመናን አንተ ዘር በዚህ ዘር ተነሳ፣ የእኛ ዘር ተበድለዋል፣ የእኛ ነበረ እያሉ መድረክ ላይ ህዝብ እንደ ህዝብ የሚሰድቡ ማለት ነው። So እነዚህ አባቶች ከአንድ እስከ እያልኩ ነው። እነዚህ አባቶች በፖለቲካ ስብዕናቸው ፖለቲካ የሚያውቁ አባቶች አሉ እያልኩ ያለሁኝ አጠቃላይ ሁኔታው ነው። አሜሪካ ያለ የቤተክርስቲያን ስብዕና ያላቸው ካህናት ከያዙት መስቀለ ክርስቶስ የሚታመኑት ለአገር ባንዲራ ነው። አንድ ካህን መታመን ካለበት ለምዕመናኑ፣ ለመስቀለ ክርስቶሱ፣ ለሚቀድስበት ሕግ እግዚአብሔር፣ የእግዚአብሔር ሕግጋት ነው ማክበር ያለበት። ወንድምህን ነው መውደድ ያለብህ ከየትኛው ዘር ይሁን ማለት በቃ።
ከነዚህ ሁሉ አባቶች ጋር በምን ተጣሉ እርሶ?
አሁን እኮ እሱ ላይ ነው እኮ የምነግርህ። አሁን በደንብ ስማኝ።
እሺ።
ከሁሉም አልተጣላሁም። የሚያጣላ ነገርም አይኖርህም። በሀሳብ ነው።
ግን አሁን እነዚህ በሀሳብም ቢሆን የጠቀሷቸው አባቶች እነዚህን አሁን ስም ጠቅሰው እንዲህ ብለው አብረው ይኖራሉ ወደፊት? እንዴት አያስቸግርም? አሜሪካ ላይ ህይወት
ምንም ችግር የለውም። አሜሪካ በጣም ነፃ ሀገር ነው። እንደ ኢትዮጵያ አይደለም። አሜሪካ ነፃ ሀገር ነው።
የአሜሪካ ሳይሆን ህገ ህሊና፣ ህገ ህሊና።
ህገ ህሊና እኮ ህገ ህሊና ለህሊና ታማኝ ነኝ፣ ታማኝ ነኝ፣ ሀቀኛ ነኝ። So አንድ ካህን እንደዚህ ለወደፊቱ እንደዚህ ያደርገኛል ምናምን ብዬ ሳይሆን እኔ የቤተክርስቲያን መፍረስ፣ የቤተክርስቲያን ህግጋት መጣስ፣ ቀኖና መፍረስ፣ ስርዓተ ቤተክርስቲያኑን ስርዓተ ተዋህዶውን መፍረሱ ነው የሚያሳስበኝ እንጂ አንድ ካህን ተቀየመኝ አልተቀየመኝ ምን እንትን የሚያደርግልኝ ቢል የሚከፍልልኝ አባት የለም። ሊስተካከሉ ስለምፈልግ ነው እንደዚህ። እኔ ጥላቻ የለኝም። የቤተክርስቲያን ጥላቻ ያላቸው ሰዎች ቤተክርስቲያን መምራት አይችሉም የሚል ጽኑ አቋም ስላለኝ ነው። የምዕመናን ጥላቻ ያላቸው፣ አንድን ብሔር እንደ ብሔር የሚሳደቡ፣ እንዲጨፈጨፍ የሚያደርጉ አባቶች ቤተክርስቲያን መምራት የለባቸውም ብዬ ስለማስብ ነው። By the way ይሄ የምነግርህ ነገር እነዚህ አባቶች ሁሉም ማለት የኛ ሰው እንዴት ነው ከጆሮው አይን ከሚያየው ይበልጥ በጆሮው የሚሰማው ነው የሚያምነው። እነሱን በሚሉት እነሱን በጥቅም ተነሳስተው የሚያደርጉትን ነገር ሌላ ምዕመንም ቢከተላቸው ምንም አይደለም አይመስለኝም። እኔ እውነት እንደሆነ ግን እውነት ይዤ ነው አሁንም የምናገረው፣ ትናንትናም ከነገ ወዲያም የምኖረው እውነትን ይዤ ነው፣ ሀቅ ይዤ ነው። ብዙሃን ይበልጣሉ ወይም ደግሞ ብዙሃን ይመው እንደሚባለው ቤተክርስቲያን አነጋገር እንደሱ አላስብም። እኔ ሀቅ የሚለውን ሀቅ የምትለዋን ሁለት ቃል ሀርነት ያወጣኛል ብዬ ስለማስብ ሐዋርያው ቅዱስ ጳውሎስ እንደተናገረው እንደዛ ስለሆነ ነው። የምናገረው ነገር ትክክለኛ መሆኑን ብቻ ነው የማስበው፣ ጊዜ ስለሚፈርደኝ ማለት ነው። ዋናው ለክህነቴ ታማኝ ነኝ። እኔ ለክህነቴ ታማኝ ነኝ። አንድ ምዕመን ከየትኛው አቅጣጫ እንዲያውም የሚገርም ነገር ቤተክርስቲያናችን ኤርትራውያንና ኢትዮጵያውያን ነው የሚገለገሉበት። ሰው ለክህነት ታማኝ ስለሆንኩኝ እነዚህ ሰዎች ብቻ እያልኩ ያለሁኝ፣ እነዚህ አባቶች እያልኩ ያለሁኝ ለፖለቲካ ታማኝ ናቸው። መስቀለ ክርስቶስ ከመስቀለ ክርስቶስ ይበልጥ አምኗቸው በስራቸው ያለው ካለው ምዕመን ይበልጥ በፖለቲካ ምክንያት የሚሰጣቸው ስሜታቸው የሚኮረኩራቸው ፖለቲከኛ የሚፈሩ አባቶች ናቸው። እነዚህ አባቶች በእነዚህ አባቶች ምክንያት ህዝቦቻችን አገር ቤት ያለውን ግፍ የሚፈጸመው በእነዚህ የሚሰሩት ግፍ ነውና እነዚህ አባቶች ቋንቋው በጣም ከባድ ከሆነ ግፈኞች የሚለውን ቃል ብሰጣቸው ምንም ማለት አይደለም። ለሚዲያ ግን ስለምጠነቀቅ ህፃናትም ስለሚሰሙት ታዳጊዎችም ስለሚሰሙት ልጆች ለወደፊት ስለሚሰሙት ከኃይለኛ ከሆነ ጸያፍ ከሆኑ ቃላቶችን እጠነቀቃለሁኝ አሁንም ቢሆን ማለት ነው። So ዴንቨር ደብረ ኃይል ቅዱስ ገብርኤል እንደዚህ ብለን ከጀመርን በኋላ አባ ናትናኤል ለአንድ ዓመት ህዝቡ እንዲሄድ በመዋቅርም እንድንመራ የተለያዩ ወረቀቶችንም ከጠቅላይ ቤተ ክህነት የሚመጡ ወረቀቶችንም የእኛ ቤተክርስቲያን ከዘረኝነት ነፃ የሆነ ቤተክርስቲያን ነው። ማንም ኤርትራዊ ማንም ኢትዮጵያዊ በቋንቋው መሰበክ መስበክ ይችላል። እኛ ጋር መጥቶ ማንም የኦሮሞ ልጅ መጥቶ እኛ ቤተክርስቲያን በኦሮሞኛ በአፋን ኦሮሞኛ መገልገል ማገልገል ይችላል፣ መቀደስ ማስቀደስ ይችላል ብለን ነው የጀመርነው ቤተክርስቲያን። ለሰላም ነው መጀመሪያ እንትኑ የሰጠ ነው። መጀመሪያ ያለውን ሁኔታ ስላወቅን ወደ 8-9 ዓመት ለአንድ ለጠቢብ ሰብ አንድ ቃል ነው የምትበቃው እና የምታየው ነገር ሁኔታም ስላለ የኛ የእኔ መሰደድ የእኛ ቤተክርስቲያን መሰደድ ስላሳለፍን ቤተክርስቲያኑ ሁሉም ምዕመናን የሚገለገልበት ሁሉም አባቶች መጥተው የሚያገለግሉበት እና የሚቀድሱበት መሆን አለበት ብለን የጀመርነው እና እኚህ አባ ናትናኤል የሚባሉ አባት ቤተክርስቲያኑን ከአንድ ዓመት እስከ አንድ ዓመት በጥሩ መልክ ነው ያገለገሉን። በመዋቅርም እንትን አስገቡን። እኛ የነበረንን ከመዋቅር ተለይተን መሆን ስለሌለብን በኢትዮጵያ ኦርቶዶክስ ቤተክርስቲያን ስርም ስለሆነ መሆን ያለበት፣ እኛም ያደግነው በኢትዮጵያ ኦርቶዶክስ ቤተክርስቲያን ስር ስለሆነ እኔ በዚህ አጋጣሚ የትግራይ ተወላጅ ነኝ። የትግራይ ተወላጅም ብሆን በዘረኝነት ቤተክርስቲያን አላሳደገችኝም። እኔ በስስት ያሳደጉኝ አባቶች እግዚአብሔር በሾመኝ ቦታ ላይ ነው ተሹሜ የምኖረው እስከዛሬ ማለት ነው። ቦታው ጠፍቶኝ አይደለም። እነሱ የሚሄድበት ቦታ እንትን የሚያደርጉበት ቦታ ጠፍቶኝ አይደለም። ወይም ህዝቤ እንደዛ ያሁሉ ግፍ ሲደርስበት የማይሰማኝ ሆኖ አይደለም። ሞኝም አይደለሁም፣ ሞኝም አይደለም። በደንብ የሚገባኝ ዓለሙን የምገነዘብ በተለይ አፍሪካ ውስጥ ያለው ሁኔታ በደንብ የምገነዘብ ሰው ነኝ። ግን ቤተክርስቲያናችን መሆን አለበት ብዬ የማስበው ልጆቼም በፍቅር እንዲያድጉ የምፈልገው ከሁሉም አባቶች ከሁሉም መንፈሳውያን አባቶች የሚገለገሉበት ቤተክርስቲያን ሁሉም ቤተክርስቲያኖች መጥተው የሚያገለግሉበት ቤተክርስቲያን መሆን አለበት ብዬ አሰብኩና አሰብንና ቤተክርስቲያኑ ጀመርነው ማለት ነው። ለአንድ ዓመት ይሄ ቤተክርስቲያን ከተገለገለ በኋላ እኛ አቡነ ናትናኤል የሚባሉ ምን ማድረግ ጀመሩ?
የሚባሉ ሳይሆን ብፁዕ አባታችን ብፁዕ አቡነ ናትናኤል።
በጣም ይቅርታ። አይ እኔ እንዲያውም አክብሮት አለኝ። ይገርምሃል፣ ለአባቶቼ የቤተክርስቲያን ልጅም ስለሆንኩኝ በቤተክርስቲያን መዋቅር አይደለም ጳጳስ የሚለውን ስም ተግባራቸውን እውነት ለመናገር ተግባራቸውን እንደዚህ የሚያስብል አይደለም። ግን እየነገርኩ ነው። አሁንም ቅድም እንደነገርኩ የቤተክርስቲያን አባቶች ለቤተክርስቲያን አባቶች እንዲስተካከሉ ነው አሁንም እየተነጋገርን ያለን እንጂ ጥላቻ ኖሮን አይደለም። ደግሞ ተቀርጾ የሚተላለፈውን ደግሞ ዓለምን ሁሉ የሚሰማው ስለሆነ ህዝባችንም በግምት ውስጥ እንዲያስገባንም አንፈልግም። በቤተክርስቲያን ውስጥ ያደግን ሰዎች ነን። የቤተክርስቲያኗን ገበና በስነ ስርዓት እንትን የምናደርግ ሰዎች ነን። ልክ አንድ ነገር ሲሞቅ በማንኪያ እንትን ሲል በእጃችን የምንል ሰዎች አይደለን። በቤተክርስቲያን ያደግን ሰዎች ነን። ዘኬ ቤት ቦልቶ ያደገ፣ ተገፍቶ ያደገ፣ በተለያየ መልክን ቤተክርስቲያን ተገን አድርጎ የተማረ ሰው አባቶችን ያከብራል። እኔ አባቶችን አከብራለሁ። ልዩ ለእኔ የምለይበት ነው። አንዳንዴ በተለያዩ ሚዲያዎችን ልትናገር ትችላለህ፣ ግን የሚያደርጉት ነው የምትናገረው። ምናልባት ለህዝቡ ሲደርስ በጣም ከባድ ሊሆን ይችላል። የሚያደርጉት ስትናገር ግን ሀቅ ነው። እነሱ ለማድረግ ያልፈሩ እኛ ለመናገር መቼም አናፍርም። እኔ ብዬ አምናለሁኝ። አባቶች መጥፎ ነገር ሲያደርጉ እንዲስተካከሉ፣ ምክንያቱም ኤጲስቆጶሱም፣ ጳጳሱም፣ ካህኑም፣ ሊቀ ካህናቱም፣ ዲያቆኑም፣ ምዕመኑም ማስተካከል አለበት ብዬ አምናለሁኝ። በቤተክርስቲያን ስርዓት የስልጣን ተዋቀር የስልጣን ተዋረድ ነው እንጂ ያለው ቤተክርስቲያን ሁላችን እኩል ነን። ምዕመናኑም ከካህናቱ በላይ ናቸው ቤተክርስቲያን የሚያገለግሉ። ብፁዕ አባታችን አቡነ ናትናኤል ምንድን ነው ያደረጉት? ቤተክርስቲያኑ መጀመሪያ ሲጀምሩት ነገሩን አልገባኝም ማለት በንጹህ ሕሊና አይደለም የቀረብኩኝ፣ እንደዚህ ይሆናል ብዬ አላሰብኩም። እና ዋና እነሱም ቤተክርስቲያኑን መውሰድ ነው የፈለጉት እሳቸው። ምንድን ነው የተደረገው? ህዝቡ መምጣት ጀመረ። ከኤርትራ፣ ከኢትዮጵያ፣ በቃ ከትግራይ፣ ከተለያዩ በቃ ብዙ እንደዚህ በዴንቨርም እንደዚህ አይነት በክልል ስለከፋፈሉት ቤተክርስቲያኑ፣ የእኛ ቤተክርስቲያን ሁሉም አቀፍ ስለሆነ ከኤርትራ መጥተው ይከፍላሉ፣ መባ ይከፍላሉ። ከኢትዮጵያም እንደዚህ የሚያገለግሉ አባቶች፣ ወንድሞች በቃ ቀረቡ። የተማሩ ሰዎች ደግሞ እንደዚህ ኢንጂነሮች፣ ዶክተሮች የሚመጡበት ቤተክርስቲያን ሆነ። ከዛ እነዚህ ሰዎችን ያለበት ቤተክርስቲያን በሳቸው ስም መሆን አለበት ብለው ያሰቡት ያወቅኩኝ በኋላ። ለምንድን ነው እንደዛ ያሰብከው ብለህ ስትለኝ በመረጃ ነው የምነግርህ። ሰው መጀመሪያ ምንድን ነው ያደረጉት? ከመሀል አንድ ምዕመን አለ እዚህ መሀል ላይ አንድ ተጫዋች ማለት ነው። አንድ ምዕመን ምን ያደርጋሉ? ከመሀል ይወስዱና በተለያየ ጊዜ ፈተና እንዲደርስ እንዲያደርግ ቤተክርስቲያኑ እንትን እንዲያደርግ ቤተክርስቲያኑ በእኔ ስም መሆን አለበት ይላል። ገንዘቡ ተሰብስቦ ቤተክርስቲያኑ ይዞት ነው መኪና ውስጥ የሚገባው። ቁጥጥር፣ ሂሳብ ሹም፣ ቁጥጥር፣ ገንዘብ ቤት፣ ጠቅላይ ምክትል ሊቀመንበር፣ ሁሉም ቦታ እሱ ነው። እና ቤተክርስቲያን አሰራር እንደዚህ አይነት አሰራር የላትም። እኔ ኢትዮጵያ ውስጥ በደንብ እንትን አለኝ፣ ምንድነው ልምድ አለኝ። እነዚህ አምስት ሰዎች የሚባሉ ቁጥጥር፣ ሂሳብ ሹም፣ አለቃ፣ ገንዘብ ቤትና ጸሐፊ ቤተክርስቲያን እንዴት እንደሚዘርፉ አውቃለሁ።
እርስዎ ከነዚህ አምስቱ አንዱ ነበሩ?
አልነበርኩም። ዲቁና በዲቁና ነበር የማገለግለው። የሩፋኤል አባቶች ይነግረዋል በደንብ። እንዲያውም የምዋጋ ለቤተክርስቲያን የምቆም እነዚህ አባቶች ሲመጡ የምትቆጥሩት ገንዘብ ቤተክርስቲያንን እንትን እያደረጋችሁ መሆናችሁን፣ የቤተክርስቲያን አባቶችን የሚያገለግሉበት ቦታ የሚያገለግሉትን የቤተክርስቲያን አባቶች እናንተ ያልተማራችሁ ሰዎች፣ በተለይ ቢሮ ያሉ ሰዎች አብዛኞቹ አይታቸው ከሆነ አዲስ አበባ ያሉ አባቶ ወንድሞች አብዛኞቹ የተማረ ሰውም ሊኖር ይችላል። እኔ የነበርኩበት ቤተክርስቲያን ለምሳሌ ሂሳብ ሹሙ ሀናሁ አያውቅም። ሀናሁ አያውቅም ብዬ ስልህ በመንፈሳዊ ነገር ነው ነገር። አባቶች ቤተክርስቲያን ያገለግላሉ። 24 ሰዓታት ይቆማሉ። መንፈሳዊ አገልግሎትን ያገለግላሉ። ቤተክርስቲያን አባቶችን ማግኘት ልጆቻቸውን በትነው መሄድ የለባቸውም ብዬ ስለማስብ የዛን ጊዜም ጀምሬ ከነዚህ ሰዎች አልነበርኩም። የእነዚህ ሰዎች ተጻራሪ ወይም ደግሞ እንዲስተካከል ቤተክርስቲያን ያለው ሁኔታ እንዲስተካከል ግን ብዙ ነገሮችን እሰራ ነበር። ሩፋኤል ቤተክርስቲያን፣ ጉለሌ የሩፋኤል ቤተክርስቲያን ሂደህ ብትጠይቅ ማንም ሰው ነው የሚነግርህ። ይሄ ማንም ወንድሞች ነው የሚነግሩ። በእነዚህ ስናገር እንዲያውም ግፍም ደርሶብኝ ያውቃል። ታስሬም አውቃለሁኝ፣ አሳስረውኛም ያውቃሉ እነዛ ሰዎች ማለት። ይሄ ግፍ አይቶ ነው ቅዱስ ሩፋኤልም ለእኔ ለሚረዱ ሰዎች ሲረዳ፣ ሲረዷቸው ሰዎችን በግል ሰው ሲረዳ ሰው፣ እኔ ደግሞ እግዚአብሔርን ለእኔ ያደረገው ለማንም ሰው አላደረገውም። ይሄም አይቶ ይሆናል ብዬ ነው የማስበው። አገልግሎቴ እንኳን በምንም ንጽህና ኑሮኝ አይደለም። በእግዚአብሔር ዘንድ ማንም ሰው ንጹህ የለም። ቤተክርስቲያን ግን ሳገለግል በእነዚህ አይነት መልኩ ነው ያደግኩኝ ነው። እኛ አባት ምንድን ነው የፈለጉት? ቤተክርስቲያን በራሳቸው ሰው ማድረግ ፈለጉ ማለት ነው። በራሳቸው ሰው ማድረግ ፈለጉ እና የመጀመሪያ ያደረጉት ምንድን ነው? የቤተ ክርስቲያኑ ብር በስብሰባ ነው የሰበሰቡን። የምናገረው የሀቅ ነው። ሶስት ነገሮችን እንዳደርግ አዘዙኝ። እኔ አንደኛው የቤተ ክርስቲያኑ ስም በሁሉም ምዕመናን እንዲሆን።
ማለት የሁሉም ምዕመን ስም ገባ?
ያሉ ተመራጭ የነበር ሰበካ ጉባኤዎችን እንዲገቡ።
ስለዚህ የሰበካ ጉባኤው ነው እንጂ የምዕመኑ አይደለም። እሺ።
የሰበካ ጉባኤ መሪዎቹ የሆኑ ሰበካ ጉባኤዎች እንዲገቡ አዘዙ። ሁለተኛ ከባንኩ የነበረ ብር በሁለት ሰው ስም ስለነበረ፣ ያ ሰው ደግሞ የባንኩን debit card እየተጠቀመ በጣም ስላስቸገረን፣ በቃ መክረን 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 እምቢ ስላለን፣ ስላስቸገረን፣ ለሰሚና ለሰሚ ለራሱ ለቤተክርስቲያኑ ያሉ ምዕመናን ተናግረን መጨረሻ ላይ ለቤተክርስቲያን ካልታመንክ ለማን ትታመናለህ በሚለው መልክ ስለተነጋገርን እሱና እኔ፣ እነሱ የሚልኩትም ሰው ስለሆነ ከቤተ ክርስቲያኑ debit፣ ከቤተ ክርስቲያኑ እንትን debit card ኡንም block አድርገን ከቤተ ክርስቲያኑ አውጥተነው ነበር። So ቤተክርስቲያኑ በእነዚህ ሶስት ሰዎችን መሆን አለባቸው አሉን። እሺ አለ። ሶስተኛ የተከራያችሁት ቤት እኔ መጀመሪያ ስለተከራየሁት ሰው መግባት አለበት አሉ። እሺ አሉ። እነሱም ማድረግ ያለባቸው ነገር ነገሯቸው። እኔ ቤተክርስቲያኑ እንዲስተካከል ስለምፈልግ ሶስቱም ነገሮችን ብፁዕ አባታችን ያሉኝን ትእዛዝን ፈጸምኩኝ ማለት ነው። በፈጸምኩኝ በሳምንቱ የቤተክርስቲያኑ ብር ከቤተክርስቲያኑ ይወሰዳል። በግለሰብ cashier check የሚባል አለ። ልክ ከቤተክርስቲያኑ ብር ብድግ አድርገህ የምትወስደው በአንድ በግለሰብ ስም ቤተክርስቲያኑ ብር ተወሰደ። ከዛ ተመልሼ ብፁዕ አባታችን ገንዘብ እኮ ተወሰደ አልኳቸው። የዛን ቀን ማለት ነው። ምን አሉኝ? እንዳይጠፋ ነው አሉኝ። ከቤተክርስቲያኑ እንግዲህ በሶስት account ነው የከፈትነው። ተንኮል እንዳለ የገባኝ የዛን ቀን ነው። የሚገርም እውነት ለመናገር የዛን ቀን ነው ተንኮል እንዳለ የገባኝ። ሰው ብሩ በቤተክርስቲያኑ ስም እንዳይሆን የፈለጉበት ዋና ምክንያት፣ በግለሰብ እንዲሆን የፈለጉበት ምክንያት እሳቸው ስም አለው ብዬ አሰብኩኝ። መጠየቅ ይችላሉ ብፁዕ አባታችን። Documented ም ነኝ እኔ። አሁን ለምናገረው ነገር ኃላፊነት የምወስድ ሰው ነኝ ብያለሁኝ። የግለሰብ ስም ቤተክርስቲያኑን cashier check አሰርቶ እንደወሰደው ማቅረብ የምችል ሰው ነኝ እና እሱ ወረቀት ይዤላቸው ነው የሄድኩኝ። ጠዋት withdraw ተደረገ ብሩ። ከሰዓት በኋላ ነው withdraw የተደረገበት እንትን እሳቸው መናገር ስላለብኝ ማለት መጀመሪያ እና እምቢ አሉኝ። ተመልሼ ባንከሮቹን አናገርኩኝ። ባንከሮቹን እግዚአብሔር ይስጣቸው። የዛን ቀን ተነጋግረው በሚቀጥለው ቀን ብሩ እንዲመለስ ተደረገ ማለት ነው። በ7 ተወሰደ፣ በ1 ከፈት ነው፣ በ7 ተወሰደ፣ በ8 ብሩን ተመልሶ እንዲገባ ህግ ያለበት አገር ስለሆነ እንዲመለስ ተደረገ ብሩ ማለት ነው። ከዛ በኋላ ምን አደረግኩኝ እኔ ለባንኩ ማለት ነው ብሩን እንዳይንቀሳቀስ lock አድርጉት አልኳቸው። ባንክ ሰርቻለሁኝ ኢትዮጵያ ነኝ።
እሺ፣ ጠቅለል እያደረግነው እንምጣ፣ ያው ለተመልካቾች በደንብ እንትን እንዲል።
በጣም so ምንድን ነው የተደረገው? ብሩን lock እንዲሆን ተደረገ በተለያየ መልክ። ከዛ በኋላ ቤተክርስቲያኑ ታቦቱን ለምዕመናን እንድሰጥ፣ ቁልፉ ለምዕመናን እንድሰጥ ምናምን ማድረግ ፈለጉ። ምዕመናን እንድሰጥ የሚፈልጉት ነገር ምንድነው? ታቦቱን እንዲወስዱት ነው። ከዛ በኋላ ተንኮል አይደለም የሚያስቡት እሳቸው። ብፁዕ አቡነ ናትናኤል እውነት መንፈሳዊ አባት ናቸው። ራቅ ብለህ ስታያቸው፣ ቀረብ ብለህ ስታያቸው ግን በጣም ተንኮለኛ አባት መሆናቸውን ተገነዘብኩኝ። እና ምን ማድረግ ቻልኩኝ? ካሜራዎችን በየቦታውን ለተከራየ ነው እንትን ካሜራ እንዲደረግበት ነገርኳቸው። ካሜራ ተደረገበት። ምንም ማድረግ አልቻሉም።
መጨረሻ ላይ ምን አደረጉ? እንግዲህ አስበው፣ ማለት በሁሉም መልክ ቤተክርስቲያን ማፍረስ አልቻሉም። በቃ የሄዱበት መንገድ በሙሉ ቤተክርስቲያን ጠቅለል ባለመልኩ ለማስረዳት ቤተክርስቲያን በቃ ግፍ ፈሶ እንትን ሲል ማፍረስ አልቻሉም። በቃ እኛም ቤተክርስቲያን ሄደን እንትን እናደርጋለን። በውስጥ ብር ሰው ለእንትን ብሎ ይሰጠናል፣ ለክራዩ ብሎ። በቃ ቤተክርስቲያኑ ማፍረስ ሲያቅታቸው፣ የራሳቸው ሰው መሪ መሆኑን ሲያቅታቸው ምን አደረጉ? ደብረ ብስራት ብለው በገብርኤል ስም አጠገቡ ቤተክርስቲያን ከፈቱ። እንዴት አድርጌ ልንገርህ? 4 ኪሎ ዩኒቨርሲቲ አለ። ከ4 ኪሎ ዩኒቨርሲቲ፣ 4 ኪሎ ዩኒቨርሲቲ አንድ ማነው ገብርኤል የሚባለው ቤተክርስቲያን አለ። ገብርኤል የሚባለው ቤተክርስቲያን ደግሞ ገብርኤል አለ። ታች ግቢ ገብርኤል ማለት ነው። ለምንድን ነው የፈለጉት? የኛው ህዝቡ እንዳይሄድ አድርገውታል። ከመዋቅርም ለይተውናል። ከመዋቅር ማለት ከጠቅላይ ቤተ ክህነት የሚመጣው ደብዳቤ ማግኘት አልቻልንም። ህዝቡም እንዳትሄድ ብሎ አሳድመውታል። እኛ ጋር የሚመጡ የነበሩ ለምሳሌ እንደ ዶክተር አሳምነው የሚባሉ፣ እንደ ኢንጂነር ታምራት የሚባሉ እንዳትሄድ ብሏቸዋል፣ ከልክለዋቸዋል። ሰው ቤተክርስቲያኑን ምን ማድረግ ጀመሩ? ሌላ ቤተክርስቲያን አጠገቡ ከፈቱ ማለት ነው። ይህ ቤተክርስቲያን ሲከፍቱ ለእኛ ምንም አይነት ወረቀት፣ ምንም አይነት ግልባጭ አልሰጡንም። በቃ በራሱ
ምን ቤተክርስቲያን ብለው ከፈቱ? ምን ቤተክርስቲያን?
ገብርኤል።
ምን ገብርኤል? ቦስተን?
No፣ ደብረ ብስራት ብለው፣ ደብረ ብስራት ገብርኤል ብለው አጠገቡ 2 ማይል፣ እንዴት አድርጌ 2 ማይል ያህል ርቀት ከፈቱ ማለት ነው። ገብርኤል የሚባል ቤተክርስቲያን እዚህ አለ። እንግዲህ ሊከፍቱ መሆናቸውን ሳቅኔ ስናቅ ደብዳቤ ላክንላቸው እንዳይሳሳቱ፣ ምዕመናኑ ሊያውቁበት የሚችሉ የቤተክርስቲያን መንፈሳዊ ነገር እንኳን ባይኖር ሰዎችን ምዕመናኑ በተለይ ይሄ እንትን የሚያደርግ ሰውዬ የቤተክርስቲያን መንፈሳዊ ነው ብዬ ስለማላስብ፣ ስለማውቀው በደንብ ከቤተክርስቲያን ለመጠቀም እንጂ ቤተክርስቲያን እንትን ለማገልገል መሆኑን ስለማውቅ፣ እነዛ ምዕመናንም እንትን የሚያደርጓቸው በዚህ በአንድ ዓመት ከምናምን የ2 ወር እና የ3 ወር ብቻ የከፈሉ ስለሆኑ ስለማውቅ፣ በደንብ ስለማውቃቸው ከኔ በላይ የሚያውቃቸው ሰው አለ ብዬ አልገምትም። እና
ይሄ ግን ያሉን ቤተክርስቲያን ቦስተን ደብረ ብስራት ገብርኤል ቤተክርስቲያን ነው?
No፣ ደብረ ብስራት ዴንቨር ደብረ ብስራት ገብርኤል ብለው።
ይቅርታ፣ እሺ። ምክንያቱም
የኛ ደግሞ ዴንቨር ደብረ
እንደሆነ ስለማቅ የበጎ አድራጎት ስራም ላይ ሀገር ስለማላቅ ነው። ይቅርታ እንግዲህ።
ምንም ችግር የለውም። ዴንቨር ላይ ነው። ዴንቨር ላይ ነው። ሰው የኛ ደብረ ኃይል ቅዱስ ገብርኤል ይባላል። ደብረ ብስራት ብለው የሚከፍቱት የእኛ ሰው መሆን አለበት ብለው ስላሰቡ ነው። የእኛ ሰው መሆን አለበት ብለው ስላሰቡ አስበዋል ብዬ ስናገር በመረጃ ነው የምናገረው። ያመጡት ሰው መጀመሪያ ቤተክርስቲያን ወደዚህ አገር ያመጡት ራሳቸው ናቸው። ወደዚህ ወደ ዴንቨር እንዲመጣ ያደረጉት ኢትዮጵያ ራሳቸው ናቸው። ራሳቸው እንኳን ባይሆኑ ሰውየው እዚህ የነበሩ ሰው ናቸው። ሂደው ወደ ሌላ ቦታ ሂደው እንደገና ከኖርዝ ካሮላይና ወደ ሲያትል ሂደው እንደገና ተለያይተው እንትን አድርገው መጥተው ነው ለእኚህ ሰውዬ እንትን የሚያደርጉት። እነሱ እሳቸው የሚመስሉ ሰዎችን አስተባበሩ፣ ቤተክርስቲያን እንዲከፈት አደረጉ ማለት ነው። ሰው ቤተክርስቲያን ሲከፈት ግን ከዛ በፊትም ብያቸዋለኝ፣ ብፁዕ አባታችን ምዕመናኑን እንኳን የሚያውቁበት መንፈሳዊ እንትን ስለማይኖር ስለማያውቅ ለሚከፍቱት የሚለውን ይቀየርልኝ፣ ለሚባርኩት ቤተክርስቲያን ኃላፊነቱ ይሰማዋታል ብዬ አስባለሁ። እኛም ምዕመናን ስለሆን፣ እኛም የቤተክርስቲያን ሰዎች ስለሆን፣ ልንገለገልበት ስለሆነ ጊዜው ሊፈታው ስለሚችል ቤተክርስቲያኑ እባክዎ በቅዱስ ገብርኤል ስም እንዳይሆን ስለሰማሁ ነው። በቅዱስ ገብርኤል ስም ነው ቤተክርስቲያን የሚከፈተው ስለሰማሁ ብለን ደብዳቤ ማህተም ያለው ጻፍንላቸው። ማን ሰው ብለን። የሚገርም ነገር የተባረከው ቤተክርስቲያን ትምህርት ቤት ነው። መስከረም 19 የተጀመረው ቤተክርስቲያኑ ከመስከረም 19 እስከ ህዳር 19 አገልግሎት አልተሰጠበትም። ህዳር 19 የሆነ ቦታ ላይ ሄደው ተከራዩ። ህዳር 19 ቀድሰው ህዝቡን ምን ልበለው፣ በምን ቋንቋ ልናገረው፣ መቼም ጸያፍ ነው። ህዝቡን ቤተክርስቲያን ነው ምናምን ብለው የዴንቨር ህዝብ ደግሞ ምን አደረጋቸው መሰለ? የሄዱበት መንገድ ትክክል አለመሆኑን ሲያቅ ተዋቸው። እነሱ የሚመስል አንድ ሁለት ሶስት ቢጤዎች አይጠፉም፣ ሄደዋል። ነገር ግን ምንም ብር አልተሰበሰበ ምናምን ሄደዋል። ህዳር ነው ታህሳስ 19 ላይ እንደዛ ሄዱ። ጥር 1 ላይ ሰው የለም ቤተክርስቲያን ለወሩ ማለት ነው። በጥር 1 ላይ ወሩ ሰው ስለሌለ ምንድን ነው ማድረግ ያለባቸው? ሰውየው ታቦትንና ያመጡላቸው ታቦትንና እንትኑን ይዘው ግለሰው ቤት ነው የገቡ። ግለሰው basement ውስጥ ነው የገቡ። ከመስቀየው ከታህሳስ 19 እስከ ዛሬዋ ዕለት ቤተክርስቲያኑ በግለሰው ቤት ውስጥ ነው ያለው እና የሚቀጥለው ሳምንት በ19 ሐምሌ ገብርኤል እናከብራለን ብለው እንደገና ወረቀቶችን እንትን ያደርጋሉ ማለት ነው። እንደዚህ ብዬ ስል ማን ነው ይህ ሁሉም ነገር የሚሰራው የሚለውን እንትን ስል ሀገረ ስብከቱ ላይ ያሉ መዋቅሮች ናቸው። የሀገረ ስብከቱ መዋቅር የግለሰቦች እንጂ የተቋም እንትን አይደለም። አሁን ሀገረ ስብከት ያለው ሰውዬ የሀገረ ስብከት ያሉ ሰውዬ የሚመሩ ጸሐፊ ተብለው ሊቀ ሕሩያን ብለው ያስቀመጧቸው አቡነ ናትናኤልን እንዲያገለግሉ፣ እንደምታውቃቸው ኢትዮጵያ ውስጥ ስንኖር ጫማ የሚያስሩ ያለቆች፣ ጫማ የሚያስሩ፣ ምንጣፍ የሚያነጥፉ አባቶች እነዚህ ከቤተክርስቲያን አርከ ምዕመናን የሚባል ቤተክርስቲያን አነጋገር አለ። የምዕመናን ምንም አይነት እንትን የሌላቸው እነዚህ በቃ አቦ አቦ የሚሉ ወንድሞች አንዱ ናቸው። ሊቀ ሕሩያን ቦታው የሀገረ ስብከቱ ጸሐፊ ናቸው። የሚገርም ነገር እኛ አባት በእኛ ደብር ብቻ አይደለም እንደዚህ ያደረጉት። እነዚህ ታሪካቸው ስሰማ ደቡብ አፍሪካ ላይ እንደዚህ ዶክተሮች
እንዲህ እናድርግ፣ የሚበጀንን ዋናው ነገር ይሄ የታፈነ እውነት እውነት አለኝ ብለዋል የመጡት። ሌላውን እና አሁን ቤተክርስቲያንን የሚጠቅም እርሶ ደግሞ የሚነግሩን እውነት ካለ ወደዛ እናተኩር። ጠቅለል እያደረግን ነው።
ምንድን ነው እኚህ አባት
እየሄድን ከሆነ አንጨርሰውም፣ እናድራለን። አሁን ወደ 1 ሰዓት ቀርጸናል። ከ30 ደቂቃ በላይ መሄድ ስለማንችል ማለት ነው።
Okay፣ በጣም አሪፍ። አጠር ባለመልኩ እኛ አባት ቤተክርስቲያኑ ይሄ ሊቀ ሕሩያን የሚባል ወንድም ምንድን ነው ያደረጉት? የሀገረ ስብከቱ ጸሐፊ ያደረጉት። የሀገረ ስብከቱ ሊቀ ሕሩያን ብለው ጸሐፊነት ሰጡት። ይሄ በእኛ ቤተክርስቲያን ብቻ አይደለም እንደዚህ የሰሩት፣ አሁን የተቀየሩበት ዋና ምክንያትም ጭምር ስለሆነ በሁለት ነጥቦች ነው ከዴንቨር የሄዱ። እኛ ቤተክርስቲያን እንደዚህ አድርገው አወከው ምንም አይነት ማስጠንቀቂያም ሳይሰጡን ለእኛ ቤተክርስቲያን ያፈርሰዋል የሚለውን ቤተክርስቲያን ፈርሰዋል እንዳትሄዱ፣ እዚህ ቤተክርስቲያን ላይ እንዳትሄዱ እያሉ እያሳመፁ ምዕመናንን እንትን እያደረጉ እኛን በቃ መከራ አበልተውን እኛንን ትተናቸው አገልግሎታችን ምንም ሶስትም ሁለትም ሆነን አገልግሎት ነው የምንፈልገው። አገልግሎታችንን አገልግለን እንወጣለን። ቤተክርስቲያን ሂደን ቀድሰን አገልግለን እንወጣለን። ልጆቻችን አስተምረን እነኛ ነው የሚመስሉ ሀቀኞች። መቼም በሐዋርያት ዘመን 12ቱ ሐዋርያት ነበሩ። በእኛም ዘመን 12 ሀቀኞች አታጣም። ሰው 12 ሀቀኞች ታገኛለህ። 12 ሀቀኞች ይዘህ ቤተክርስቲያን አገልግሎት ትጨርሳለህ። እና እኛ አባት ይሄ ነገር አንድ ላይ ያደረጉ እኛ ጋር በአንድ እንትን ላይ ምንድን ነው ዋናው አሁን ለምሳሌ እያልኩኝ ያለሁኝ ምንድን ነው፣ የቤተክርስቲያኑ ቀኖና ጥሰው ጳጳስ ስለሆኑ የቤተክርስቲያኑ ቀኖና ጥሰው ሕገ ቤተክርስቲያን የቀደሱበት ያገለገሉበት ስጋ ወደሙ የፈተቱበት ቤተክርስቲያን መጥተው ራሳቸው ያገለገሉበት ቤተክርስቲያን እኛ ከዛ ከ2011 ጀምረን እስከ 21 ጀምረን እስከ ዛሬው ዕለት የምንገለገልበት ቤተክርስቲያን ስጋ ወደሙን ያቆረብናቸው ልጆች ክርስትና ያስነሳናቸው ልጆችንም እንዳለ በዜሮ አባዝተው እኛን እንደ ሰው ቤተክርስቲያኑን እንኳን እንደ ሰው ሳይቆጥሩ ቤተክርስቲያን እንደ ተቋም ሳይቆጥሩ ንቀው ቀኖና ቤተክርስቲያን አፍርሰው ሕገ ቤተክርስቲያን አፍርሰው ብዙ ነገሮች አደረጉ። እኛ ቤተክርስቲያኑ ላይ ሂደን ወረቀቶችን ጻፍን፣ ለሀገረ ለጠቅላይ ቤተ ክህነትንም እንዲደርስ አደረግን። ብዙ ነገሮችን እንትን አደረግን። ምንም ሊሰሙን አልቻሉም።
በመጨረሻ ላይ እንጂ ቤተክርስቲያኑ ሳይሳካላቸው ሲቀር ጠርተውን በሽምግልና ታረቅን ማለት ነው። እና ሁለት ነገሮችን ብቻ ነው የተናገርኩኝ እዛ ላይ ሄጄ፣ ሁለት ነገሮችን ብቻ ነው የምናገረው። እኔ መጨረሻ ላይ ይቅርታ ጠይቃቸዋለሁኝ አልኳቸው። የመጀመሪያ ክህነትን ያህል ነገር አቃለው ስላዩ፣ ሁለተኛ ደግሞ ነቅንዙ ዘማንክተ ሕግ የሐዋርያት ስራቸው የምንሰራባት ቤተክርስቲያን ቀኖናዋን አፍርሰው በአጠገባችን እኛን የምዕመናን እንትን ሀሳብ ሳይሰሙ በተከሉት ቤተክርስቲያን ሳይሳካለውት ቤተክርስቲያኑ ስለፈረሰ ሳይሳካለውት ስለቀረ ነው እኛ የታረቁን። That's okay፣ ምንም ችግር የለውም። እኔ ነኝ ይቅርታ የምጠይቀው ብፁዕ አባታችን። በሁለቱ ምክንያት ነው የጣላ ነው። እኔ ከዚህ ውጭ የጣላ ነው ነገር የለም፣ አልተጣላንም። ስለዚህ ምናምን ተባብለን ታረቅን። የዛን ጊዜ ስንታረቅ ምንድን ነው የተደረገው? ለምዕመናኑ እንዲነገር ነው። የእኛ ቤተክርስቲያን ችግር ታርቀዋል የሚለውን ለምዕመናን እንዲነገር ታረቅን። ለምዕመናን ይነግሩታል ብለን ስንጠብቅ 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 የለም የለም። በቃ እኛ ሰልችተን መጨረሻ ላይ ተቀይረው ሄዱ ማለት ነው። ተቀይረው የሄዱበት ዋና ምክንያት ምንድን ነው? እኛ አባት የእኛ ቤተክርስቲያን
ማን ናቸው የተቀየሩት?
ብፁዕ አቡነ ናትናኤል ወደ ኢየሩሳሌም ሄዱ።
አዎ፣ እንግዲህ ብፁዕ አቡነ ናትናኤል የእናንተም ገብርኤል ይሁን አዲስ የተከፈተውም ይሁን ወደፊት አዲስ የሚከፈተውን ቤተክርስቲያን ቢሆን የበላይ ጠባቂ ናቸው አይደል?
የበላይ ጠባቂ፣ አዎ። ሀገረ ስብከቱ ጠባቂ ናቸው። የበላይ ጠባቂ።
አዎ። ታዲያ ምንድን ነው
ዴንቨር ያሉ የኢትዮጵያ ኦርቶዶክስ ቤተክርስቲያን
አዎ፣ ምንድን ነው እዚህ አይነት ቅሬታ ውስጥ የከተታችሁ? እንዲህ አይነት ትርምስ ውስጥ ለምን እሳቸው የወሰኑት መወሰን ሳይችሉም ወይ ይከፈት ብለው?
እኮ እያልኩ ያለሁኝ ምንድን ነው መሰለ፣ ቤተክርስቲያን አጠገብ ላይ ቤተክርስቲያን መክፈት የማይችሉበት ምክንያት ምንድን ነው? ለእኛ ቤተክርስቲያን እኛ የተሳሳትነው ነገር ካለ በዚህ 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 ተሳስታችኋል፣ ገብርኤል የሚባለው ቤተክርስቲያን ከእናንተ በመዋቅር አፍርሰናል፣ እናንተም ከመዋቅር ለይተናል ብለው አንድ
በመዋቅር ቤተክርስቲያን አይፈርስም፣ አይፈርስም አይደል? ቤተክርስቲያን በመዋቅር አይፈርስም።
በመዋቅር፣ አዎ፣ በመዋቅር ትክክለኛ መንገድ ካልሆነ ለምንድን ነው ቤተክርስቲያኑን ለምሳሌ የቤተክርስቲያን ስርዓት እየሰራ ካልሆነ ቤተክርስቲያኑ በሊቀ ጳጳሳት እንትን
እኮ ስርዓት የሌለው ካህን አገልጋይ ይወገዳል እንጂ ቤተክርስቲያን አትፈርስም።
እኮ አሁን ቤተክርስቲያን ማፍረስ ካህኑም ያግዱታል። ካህኑን አገዱት ማለት እኮ ቤተክርስቲያኗን የሚያገለግል ካህን ካገዱት ማለት ቤተክርስቲያኗን ታገዳለች ማለት በሌላ አነጋገር።
ለምን ሌላ ካህን መምጣት አይችልም?
እኮ እሱ እኮ ነው የምልህ። እዚህ ሀገር አንድን ሰው ብድግ አድርገህ አንድ ቦታ ላይ ማስገባት አትችልም። ህግ ያለበት ሀገር ነው።
ቅድም ያው በእንትን የተባለ በግለሰብ ነው። ያ ሰው ተነስቶ ሌላ ቦታ ማስቀመጥ ካልተቻለ ግለሰብ ነው የሚዘውረው ማለት ነው።
እየነገርኩ እዚህ ላይ ነው በደንብ እንትን እንዲገባህ የምፈልገው ምንድን ነው፣ ግለሰቦችን ቤተክርስቲያን የሚዘውሩበት መንገድ እኛ በተወሰነ መልኩ ሌላም ግፍ ስላየን ቤተክርስቲያኑ የሁለት ቤተክርስቲያን ምዕመናን የሁለቱም ምዕመናን የኤርትራና የኢትዮጵያ ምዕመናን አንድ ላይ እንድናገለግል ሰላም እንዲሆን ለአገራችን ሰላም የምንዘምር ሰዎች ነን። ብድግ አድርገው እኔ ማድረግ ይችላሉ፣ ስልጣን አላቸው እሳቸው ብፁዕ አቡነ ናትናኤል። ለዚህ ነው በስልጣናቸው ወረቀት ጽፈው ለእኔ በመዋቅር ሳልሄዳችሁ ምናምን ብለው ቤተክርስቲያን ለመክፈት ገብርኤል የሚባለው ቤተክርስቲያን አጠገብህ መጥተው ለመባረክ ሲፈልጉ የእኛ ማስጠንቀቂያ የሌለው ከመዋቅር ላይ ከለዩን በኋላ ማስጠንቀቂያ ያለው ለእኛ ምንም ነገር የለንም የሰጡ።
አንድ ጥያቄ ልጠይቅ፣ ይቅርታ የማይመለከት ሊሆን ይችላል፣ ግን ያው የመልአኩን ቤት ነው አይደለ እንትን እያገለገላችሁ ያላችሁት? ብፁዕ አባታችንም ምንም ቢሆን ሰው ናቸው። እርሶም ልክ እንደዛው ሰው ነው አይደለ? እንደው ሰውኛ መግባባቱ እንኳን ቢቀር ባላችሁበት በእግዚአብሔር ቤት ግን በጸሎት ይዛችሁ እንዲህ አይነት ችግሮችን ለመፍታት ትረባረባላችሁ ወይስ የሀገሪቷን ሕግ ነው የምትጠቅሱት?
ለዚህ ነው እኮ እኛም የአገሪቷን ሕግ ላለመጥቀስ ሂደን የታረቅነው ሰላማዊ እንዲሆን በመንፈሳዊ መልክ እንዲፈታ።
እሱ ጋር ልመጣ ነው እኮ ገባኝ። ግን ታርቃችኋል። እርቁን እግዚአብሔር ነው የሚቀበለው አይደለም? እናንተ ደግሞ እንዲነገር አላችሁ። ያ ቅድመ ሁኔታ ነው ለእኔ። እርቅ እግዚአብሔር ነው ይቅር የሚለው። ቤቱን ነው እያገለገላችሁ ያላችሁት። Even እኮ አይደለም እርቅን የመሰለ ነገር ይቅርና በአደባባይ የሰጣችሁትን በስውር እሱ ያያል ነው፣ በስውር የሰጣችሁትን አይደለም የምትሉን?
በትክክል።
ታዲያ እርቁን እግዚአብሔር እንዲሰማ ለምን አልተዋችሁትም? ለእግዚአብሔርና አገልግሎቱን ለምን አልቀጠላችሁም? ምንድን ነው
ለዚህ እኮ ነው እኛማ አቅም የለንም። አሁንም እኮ ለእግዚአብሔር ከመስጠት ውጭ አቅም የለንም።
አሁን እኔ ደግሞ
ለእርሶ መስጠቴ ምንድን ነው? በሶስት ምክንያቶች ነው ለእናንተ እየነገርን ያለ ነው። አንደኛው አባት አሁን የሚመጡ ሊቀ ጳጳስ ይህ ሀገረ ስብከት የግለሰቦች መዋቅራዊ ሁኔታ እንጂ የቤተ ክርስቲያኗ መዋቅር እንዳልሆኑ የሚመሩ ሰዎችን እንዲገነዘቡ ነው። በዛ መልክ እንዳይሄዱ ስለምንፈልግ ነው። ሁለተኛ እኛ አባት ኮሎራዶ ላይ ሰርተውት የሄዱ ግፍ ለዓለም ሕዝብ መታወቅ አለበት። እዛም ሂደው ሌላ ነገር ደካማ ናቸው። በዚህ አስተዳደር ሁኔታ ብዙ እንትን ያሉ አይደሉ። ብፁዕ አቡነ ናትናኤል መሆን ካለባቸው መሆን
ለእናንተ ቤተክርስቲያን አሁን እንደሚነግሩኝ አልተመቹም።
አልተመቹም አይደለም፣ በእኛ ቤተክርስቲያን ምክንያት አይደለም። By the way የተነሱ
አዎ እኮ no፣ ከእርሶ ቤተክርስቲያን ውጪማ አይመለከቱትም። እርሶ የራሱን ቤተክርስቲያን አይደለ እየነገሩን ያሉ። እሺ እርሶ ቤተክርስቲያን ላይ ግፍ ሰርተዋል። እሺ አልተመቹም ሳይሆን ግፍ ሰርተዋል ብሎ ያምናሉ። አሁን እሳቸው ስለሄዱ እሳቸው at least በነበሩበት ጊዜ ቢነግሩን ጥሩ ነበረ። ምክንያቱም ስለሚከታተሉን፣ ብፁዕ አባታችንም ስለሚከታተሉን የመፍትሄው አካል ይሆኑ ነበረ። ሁለተኛ ደግሞ አሁን የሚመጡት አዲስ ሊቀ ጳጳስ ማን ናቸው?
ብፁዕ አቡነ ናትናኤል ስማቸው ብፁዕ አቡነ ከሚኒሶታ ደርበው ነው።
እሺ ብፁዕ አባታችን ይሄንን ደርበው ሲመሩ ይገንዘቡልን፣ ቀድመን ተጎድተናልና ይወቁን የሚል ቀብድ ነው ማለት ነው። ይሄ የውይይቱ ማጠቃለያ
አይደለም፣ አይደለም፣ እንደሱ አይደለም። አሁን ምንድን ነው ብፁዕ አቡነ ናትናኤል ሲመጡ እኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መዋቅር ስር ነን። ያጠፋነው ነገር ከሌለ መዋቅር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መዋቅር መስራት ያለባት በህግና በስርዓት ነው። በቤተክርስቲያን በቃለ ዓዋዲ ነው። ዝም ብለን አንድ ሰው ስለጠላህ፣ አንድ ሰው የራሱን ካህን ማድረግ ስለፈለገ ከአንድ ቦታ ላይ አንስቶ ብድግ አድርጎ ወይም ደግሞ ህዝቡ አሳድሞ መሆን የለበትም። ህገ ቤተክርስቲያን አይደለም። በህገ ቤተክርስቲያን መንገድ እየሄዱ አይደለም። ሊቀ ጳጳስ ስርዓትን መፈጸም እንጂ የቤተክርስቲያን ስርዓት ማበላሸት፣ ማፍረስ፣ ቀኖና ቤተክርስቲያን መጣስ አይደለም እያልን ነው። ቅድመ ሁኔታ አይደለም። ቅድመ ሁኔታ አይደለም። ቤተክርስቲያኗ ከእኛ በላይ ናት። እርሶም ቤተክርስቲያኗ ያደጉባት ቤተክርስቲያን ከሆኑ የቤተክርስቲያን ህግ ማፍረስ ዓለማውያን የውጭ ሰዎች ወይም ደግሞ በ300 እንደ ዲዮቅልጥያኖስ የነበሩ አብያተ ክርስቲያናት ይትዐጸዋ ጣዖታት ይትከፈታ የሚለውን ነገር እያነበቡ ቤተክርስቲያን መዝጋት የእርሶ ስራ አይደለም ነው። እርሶ ስራ ያስ ቤተክርስቲያን
ዋናው ግን አካባቢው ካሉ አጥቢያ አብያተ ክርስቲያናት ጋር ይግባባሉ? እርሶ ምዕመኑ ከአስተዳደሩ ጋር ይግባባሉ?
ለዚህ እኮ ነው ያልኩ፣ ለዚህ ነው ያልኩ። በመዋቅር ስለሆነ እነሱ ይዘውት የቆዩ ምዕመን ስለሆነ እንዳትሄድ ብለው በየነገርኩህ እኮ።
ታግደዋል። አሁን የትም አይሄድም።
ለምሳሌ ልንገርህ፣ ዴንቨር ላይ አራት ገብርኤል ይከበራል በአንድ ቀን፣ በአንድ ቀበሌ በአንድ ቀን አራት ገብርኤል ይከበራል። በአንድ ቀበሌ ነው እያልኩ ያለው።
ዴንቨር ማለት አንድ ከተማ ናት አይደል?
አንድ ከተማ ማለት አንድ ከተማ እንዴት አድርጌ ልንገርህ? ቅድስተ ማርያም አንድ ቤተክርስቲያን ውሰደው።
አዎ፣ ግን ምንድን ነው ችግሩ ነው? እኔ አሁን እንትን ያለኝ
ቢዝነሱ አሁን እኮ እየነገርኩህ ያለ በደንብ
እያጣላችሁ ያለው አሁን ቢዝነሱ ነው ማለት ነው።
No፣ እኔማ ቢዝነሱ መሆን የለበትም ነው የእኔ ሁኔታ፣ ቢዝነስ መሆን የለበትም። እኔ በሞያዬ የያህል እውቀት ያለኝ ሰው ነኝ። ከቤተክርስቲያን የምፈልገው ነገር የለኝም። ቤተክርስቲያን ማገልገል ነው መገልገል ነው የምፈልገው። እነዚህ አባቶች አራት ገብርኤል ብለው ሲያከብሩ በአራት ገብርኤል የሚያገኙ ጥቅም ወይ ደግሞ ብር ነው እያጣላቸው ያለው። አንድ ገብርኤል ካለ እኔ ብነሳ ዛሬና ሌላ ካህን ሲመጣ በመዋቅር ከሆነ ምንም ችግር የለብኝም። እኔ እንዲያውም anytime መነሳት የምችል ሰው ነኝ። በልክ ስላስገቡ ነው። ሌላ ሁለተኛው ሚካኤል የሚባል ታቦት አለ እዚህ ቤተክርስቲያን፣ ማነው ደብረ ሳህል ቅዱስ ሚካኤል የሚባል ቤተክርስቲያን አለ። በ2 ማይል ርቀት እንዴት አድርጌ ልንገር፣ አራት ገብርኤል አራት ሚካኤል ይከበራል። ደብረ ሰላም ማነው ሚካኤል ይከበራል። ሚካኤል ራሱ ሚካኤል ይከበራል። ግሸን ማርያም ሚካኤል ይከበራል። ገብርኤል ቤተክርስቲያን ማነው ሚካኤል ይከበራል። ይሄ ሌላ ነገር አልነግርህም። የሸዋ ተክለ ሃይማኖትና የጎንደር ተክለ ሃይማኖት ተብሎ ይከበራል ዴንቨር ላይ።
በጣም ነው የሚያሳዝንህ። ጉተታ አይደለም፣ የገመድ ጉተታ ታውቃለህ ነው ምዕመኑን የተጫወቱበት። ምዕመኑን ሕግ ቤተክርስቲያን አያውቅ፣ ምዕመኑን የዋህ ነው። ምዕመኑን በቃ ያሉት ነው የሚፈጽመው። እነዚህ በተንኮል ላይ ተንኮል የሚያደርጉ አባቶች ህዝቡን እየለያዩ፣ ህዝቡን አንድ ላይ እንዳይሆን፣ ለአገሩ ቤዛ እንዳይሆን፣ ለአገሩ ለተቸገረ እንዳይረዳ በፖለቲካ ስር ውስጥ አስገብተውታል። የሚፈልጉት ነገር ያደርጋሉ።
አዎ፣ ግን እኛ ውጭ ያለው ምዕመን እግዚአብሔር በሚያውቀው ታሟል ሲባል አብረን የሚያመን ህዝቦች ነን ኢትዮጵያውያኖች።
ነው። በሱ ላይ በደንብ ነው መሞግት እኔ።
የትኛውም አለ።
ልንገር፣ በደንብ ልሞግት እኔ።
አቆ ልንገሮት፣ አይ ገና አልጀመርኩም እኮ፣ ገና ልጨርስና ሀሳቤን ይሞግቱኛል።
ይቅርታ በጣም።
ታሟል ሲባል አብረን የምንታመም ህዝቦች ነን። ከፍቶታልም ሲባል የምንጨነቅ ነን። ምክንያት ከተባለ በተለይ በዚህ በአሜሪካም በአውሮፓም በአረብ ሀገራትም ያሉት ምዕመናን ቤተክርስቲያን ተዘጋች ከተባለ ቀድሞ የሚደርሰው ምዕመን እዛው እናንተ ያላችሁበት ነው። ሀገር ተጎዳችም ከተባለ ድምፅ ለማሰማት የሚወጣ ነው። ግለሰብ ታዋቂው ሰው ደከመ እንዲህ የቤተክርስቲያን አገልጋይም ተባለ ሳይኖረው ልኮ ህይወትን የሚያቋቁም ህዝብ ነው እኛ የምናውቀው። የእውነት ለመናገር በብዙ መልኩ ኖሮት ሳይሆን ሳይኖር ይሰጣል ብለን ነው እንጂ ይሄ ሁሉ ችግር እንዳለባችሁ እንዳለበት፣ ይሄ ሁሉ አለመግባባት እንዳለ፣ ይሄ ሁሉ ነገር እንዳለ አናቅም። እኔ በግሌ አላቅም። ልክ እንዳልኩት ለውጭው ዓለምም ልምዱም ስለሌለኝ እኔ የሚመስለኝ even እዛ አገልግሎት በራሱ ከጥቂት ሰዎች ባለፈ ማገልገል መታደል እንደሆነ ነው የማስበው። ሰውን በስደት ዓለም ውስጥ ማጽናናት ወይም ደግሞ በስደት ዓለም ውስጥ ለመጽናናት ህዝብ ሲሄድ አምላክን ያገኘው የሚመስለው ያህል ነው የሚሰማኝ አንድ ቤተክርስቲያን ሲያይ። እና መብዛቱን፣ ቤተክርስቲያን መብዛቱን እንደ ጽድቅ፣ እንደ ጥሩ ነገር ነው የማየው የነበረው።
አሁን ይኸውልህ ነጋሽ፣ አሁን አንተ እየነገርከኝ ያለው ኢትዮጵያ ባለው ነባራዊ ሁኔታ በመንፈሳዊ መንገድ ነው እየነገርከኝ ያለው። እኔ ልሞግትህ፣ ውጭ አገር ያለው ህዝብ ለኢትዮጵያ የምትባል አገር ሸክም ነው። ልሞግትህ በስነ ስርዓት ሸክም ነው። በደንብ ልሞግትህ፣ በደንብ ስማኝ፣ በደንብ ስማኝ፣ በደንብ ልሞግትህ።
በዚህ ሞግታለሁ። እሺ። እሺ።
ሸክም ነው። ልጆቹ በተንጣለለ ቤት እያኖረ፣ ልጆቹ ሲያስነጥሱ፣ ሲያማቸው፣ ጉንፋን ሲያማቸው ለልጆቹ ስፍስፍ ብሎ እየኖረ፣ አገር ቤት ጦርነት እንዲከፈት ብር እያዋጣ፣ እስቲ ምዕመን አሜሪካ ያለ ከአንድ ሁለት ሶስት ሰዎች ከመቄዶንያ ውጭ አንድ ሰው ስጥራልኝ፣ ስርዓት ያለው በመዋቅር ቤተክርስቲያን ብር አውጥቶ ለተቋም የሚሰጥ አገር ቤት ያለው ምዕመን ከመቄዶንያ ውጭ አሉ። አንዳንድ ድርጅቶች አሉ። እየነገርኩ ያለውኝ ግን
ቅድም ሳይገባኝ ከነገርኩት አሁን ለምሳሌ ጀርመን ቦስተን አካባቢ ያሉ ደብረ መንክራት ቅዱስ ገብርኤል ልክ ካልኮት እኔ እንኳን በማቀው የሚሰሩትን በጣም በብዙ ቦታ ልነግሮት ነው። ለምሳሌ ልጁን ውድ ቦታ ማስተማሩ እኮ የተሰደደው ለተሻለ ነገር ነው አይደለም? የፖለቲካ አቋሙ ልክ እንዳለ ሆኖ አባይንም የገነባው እኮ እዛ ያለ ህዝብ ነው።
አሁን እያልክ ያለሁኝ ምን መሰለ? አሁን እያልክ ያለሁኝ እኔ እናንተ በደንብ ልሞግትህ፣ ኢትዮጵያን ያፈረሱ ከምስራቅ አፍሪካ ኢትዮጵያን እና ኤርትራን አፍርሰው በነፃነት አገር እየኖሩ ኢትዮጵያ ውስጥ ያለው በድህነት ያደገ ልጅ ጦርነት ሄዶ እንዲዋጋ በዚህ በዚህ እከሌ እከሌ ተዋጋ ምናምን እያሉ ብር የሚቀሰቅሱ አብዛኞቹ ነው እየነገርኩ ያለኝ እንጂ አንድ ሁለት
የዓለም ሰዎች ናቸው። ሰው
የዓለም እየነገርኩ ያለኝ ነጋሽ ብጨርስ ደስ ይለኛል።
አለው እኮ ሁለት መንፈሳዊ ስሜቱን
ያው ብጨርስ ደስ ይለኛል። አሁን ልሞግትህ አይደለ? አሁን ኮሎራዶ ላይ ያሉ ምዕመናን አዲስ አበባ የሰሩት የልብ ሆስፒታል ምን የሚባል ሆስፒታል አለ?
ሞግቱኝ።
የተቸገሩ
እኔ የሀገሪቱን data የማቅ ሰው አይደለሁም፣ አንድ ግለሰብ ነኝ
እኮ እየነገርኩ ያለኝ የዚህ አገር ያሉ እንዲያውም ለአገሪቱን መፍረስ መጀመሪያ ሳይሆንላቸው አፍርሰው በየብስም በባህርም የመጡ ሰዎች ናቸው። እንዳልኩ ከስድስተኛ ክፍል በላይ
አልፈረሰችም፣ አለች። አትፈርስም፣ ሀገሪቷ አለች።
በጦርነት መኖር ማለት አለች አገሪቷ።
ዘላለም በጦርነት
ጦርነትማ እናንተ ጋርም እኮ ምንድን ነው እሱ ተፈጥሯዊ አደጋዎችም አሉ።
አሁን እየመጎትከኝ ያለው ለእንትን ይመስለኛል፣ ለእንትን ይመስላል።
አይደለም።
ወደ ሌላ ነገራችን እንዳንሄድ ሌላ ነገር የምነግርህ ነገር አለኝ።
እሺ።
ይሄ ነገር እየነገርኩህ ያለውኝ በውጭ ዓለም ያለው እኔ በምንድን ነው የማምነው? አንድ ጳጳስ ወደዚህ አገር ሲመጣ ብር አዋጡልኝ ምናምን ምናምን እያለ ቤተክርስቲያን ሲዘርፍ፣ አቡነ ናትናኤል እዚህ አገር ሲኖሩ የማሳድጋቸው ልጆች አሉኝ እያሉ ብር ሲቀረቅሩ ወይም ደግሞ ሲወስዱ አይደለም ቤተክርስቲያኗ መታነጽ አለባት ብዬ የማስበው እኔ። ተቋም ናት። ልጆች ማሳደግ ካለባት ቤተክርስቲያኗ በአቡነ ናትናኤል ስም አይደለም ማደግ ያለባት፣ በተቋማት። እነሱም ማህበራት አሉ፣ ትልልቅ ማህበራት፣ ታማኝ ማህበራት አሉ። ለምሳሌ እንደነገርኩ እንደ መቄዶንያ አይነት ድርጅቶች በሰሜን ወሎና ከትግራይ አካባቢ የተፈናቀሉ ምዕመናን ልረዳ ነው ብሎ አንድ ጳጳስ መጥቶ ከመዋቅሩ ከጠቅላይ ቤተ ክህነት መዋቅር ውጭ የሆነ ስነ ሀሳብ አምጥቶ ከህዝቡን የሚሰበሰበው ገንዘብ calculate ሳይደረግ፣ ኦዲት ሳይደረግ ገንዘብ ሰብስቦ ለቤተሰቡ የሚሰጥ ጳጳስ፣ እዚህ 10 ዓመት ምናምን ሲኖር ቤተክርስቲያኗን መወጣጫ አድርገው የሚያደርጉ አባቶች፣ እዚህም ቤተክርስቲያኗ ተጠግቶ ያሉ እነዚህ ፖለቲከኞችንም ለፖለቲካ መሳሪያ ምዕመኑን ብር እንዲያዋጣ የሚያደርጉ ምዕመናን ወይም ደግሞ መሪዎች እንጂ ቤተክርስቲያን በእውነት የኢትዮጵያ ሕዝብ ተበድለዋል፣ የኢትዮጵያ ሕዝብ ከጦርነት መውጣት አለበት፣ የሰላም ሰባኪ መሆን አለብን ብሎ የሚል ካህንም ምዕመንም ስላላየሁ ነው። እኔ በደንብ እከራከራለሁኝ። እኔ ከፖለቲካ ነፃ አይደለሁም። ነፃ አይደለሁም።
ለቤተክርስቲያን ሀገር የማስበው እኔ ብቻ ነኝ።
አሁን እኮ ከዚህ በፊት የነበሩ ቤተክርስቲያኖች እርስ በርሳቸው በማጣላት ሌላ by the way አሁን ዴንቨር ላይ ያለው ኪዳነ ምሕረት ከመድኃኔ ዓለም ኪዳነ ምሕረት መጥቶ የማያውቅ ምዕመን እንዳትሄድ ተብሎ መጥቶ የማያውቅ 20 ምናምን ዓመት ተቀምጠው እንደ ኩራት ኪዳነ ምሕረት እኮ ሄጄ አላውቅም የትግሬዎች ስለሆነች ብሎ የሚያወራልህ ምዕመን የሚያወራልህ ካህን ማለት ነው። መድኃኔ ዓለም እኮ ሄጄ አላውቅም የማህበረ ቅዱሳን ቤተክርስቲያን ስለሆነ የሚልህ ምዕመን ማለት ነው። በእነሱ ስር ስለሰበኩት ማለት ነው። ይሄ መቃወም ጽድቅ እንጂ ኃጢአት አይደለም እኮ። እነዚህ ሰዎችን ከዚህ በፊት ተቀምጠው እነዚህ አባቶች ከዚህ በፊት ተቀምጠው ህዝብን የለያዩ፣ ህዝብን community ን የለያዩ፣ ህዝብን እንዳይገናኝ አማራ የትግራይ ምናምን ብለው የከፋፈሉ አባቶች ስለሆኑ እነዚህ አባቶች መናገር ጽድቅ እንጂ ኃጢአት አይደለም። እንዲያውም መጽሐፉ ምንድን ነው የሚለው መሰለህ? ኃጥእ መቃወም ጽድቅ ነው በእግዚአብሔር ዘንድ። ኃጥእን መቃወም በእግዚአብሔር ዘንድ ጽድቅ ከሆነ ኃጢአተኞቹን የሚያደርጉትን ነገር አለመቀበል ከኃጢአተኞች ምንድን ነው እንደሚለው መጽሐፈ መዝሙረ ዳዊት?
ኃጢአትን የሚቆጥር እግዚአብሔር ነው አይደል? የእኔ አባት፣ ኃጢአትን የሚቆጥር እግዚአብሔር ነው።
መዝሙረ ዳዊት ምን ይላል መሰለህ?
No፣ ስህተት ሊሰሩ ይችላሉ። ቆይ፣ ስህተት ሊሰሩ ይችላሉ። ስህተታቸውን የማረም እኮ ኃላፊነት አለብዎት እርሶ።
ሰው እያልኩ ያለሁኝ እኔ በኃጥአን መንገድ ያልሄደ ብፁዕ ነው ነው የሚለው መጽሐፋችን። በኃጢአተኞች መንገድ ማለት ኃጢአተኞች ሆነው እነሱን መከተል ነው ኃጢአት። አሁን አንድ by the way እየነገርኩ ያለሁኝ እርስ በርሳቸውም የሚስማሙ አይደሉም። ቤተክርስቲያን እንደ ቤተክርስቲያንም የሚስማሙ አይደሉም ነው እያልኩ ያለሁኝ። አራት ገብርኤል የሚከበረው ዴንቨር ላይ ህዝቡ እንዳይገናኝ ነው። አራት ሚካኤል የሚከበረው ዴንቨር ላይ ህዝቡ እንዳይገናኝ ነው። አንድ ቤተክርስቲያን ሂዶ እልል ብሎ በዓሉ እንዳያከብር ነው። ገብቷል። ጊዮርጊስ አራዳ ጊዮርጊስ እያለ አጠገቡ ጊዮርጊስ ትከፍታለህ እንዴ? ወይም ደግሞ ጊዮርጊስ እያለ ቅድስተ ማርያም ጊዮርጊስ ብለህ ድርብ ታከብራለህ እንዴ? ብሩ ህዝቡ እንዳይሄድ። ይሄ በሰዱቃውያን በፈሪሳውያን በጸሐፍት የነበረው ማቴዎስ 24 ላይ የሚሰሩት ካህናት እንጂ እውነተኛ ካህናት ለመንጋቸው የሚጨነቁ አባቶች አይደሉም ብለው መቃወም ጽድቅ ነው። አንድ እውነተኛ ካህን ሊያደርገው የሚችል ስራ ነው ይሄ። So በዚህ የሚጠሉኝ ከሆኑ ለወደፊትም እንትን አይበሉኝ፣ አይታረቁኝ ብዬ ነው የምለው። ምክንያቱም እኔ ጽድቅ እየሰራሁ መሆኔን ግን የማውቀው እኔ ሀቅ የሰራሁትን ሀቅ ለወደፊቱ እንደሚገለጥ አውቃለሁ። ምክንያቱም መሮት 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 ህዝቡ አንዱ ቤተክርስቲያን አንድ ቀን ይሄዳል። ገብቷል አይደል? አንድ ቤተክርስቲያን ይሄዳል። አንድ ቤተክርስቲያን ሄዶ ያመልካል። እውነት ለመናገር ልንገርህ፣ ሌላ ቤተ እምነት ሲስፋፋ እነዚህ ካህናት እርስ በርሳቸው እንደሚጣሉ አይጣሉም። ምዕመናን እንዲሄድ ወደዛ ቤተ እምነት አያደርጉም። So እነዚህ አባቶች በዘራቸው ከዘራቸው በላይ እውቀት የላቸውም ብዬ ስናገር በቃ በሙሉ በሙሉ ልቦና ነው። ገብቷል አይደለ?
አዎ። አሁን የውይይታችንን ፍሬ ሀሳብ በደንብ ይዤዋለሁ። ክቡራን ተመልካቾችም
መጨመር የምፈልገው ነገር አለኝ። ብፁዕ አቡነ ናትናኤል ለምን አንዲ
ይጨምራሉ። እንደው እንትኗን ማያያዣ ልበላት ብዬ ነው። ክቡራን ተመልካቾቻችን ነጋሽ ሚዲያ ነው እየተከታተላችሁ ያላችሁት። የታፈነ እውነት የሚል ፕሮግራም ነው። የዚህ ፕሮግራማችን ዋነኛ ዓላማ እንግዲህ ክቡራን ተመልካቾቻችን ጉዳይ አለኝ፣ እውነት አለኝ የሚል አካል ማስረጃ እንደ ሰው የሚቆጠር፣ እምነትን ደግሞ ክርስቶስን አድርጎ እስከመጣ ድረስ ቅድሚያ ያለምንም ውይይት ነው ወደ ቀረጻ እየመጣን ያለ። ካህን ስለሆኑ አላስማልም እንጂ ሌሎቹ ግን ምዕመን ከሆኑ ሰው እንዳይወነጀል በሐሰት ምናልባትም የቤተክርስቲያን ጉዳይ ነው የምናነሳው እና አገልጋዮች ስማቸው እንዳይነሳ፣ አገልጋይ ስማቸው እንዳይነሳ አስምለን ነው የምንጀምረው። በዚህ ሂደት ከክቡር አባታችን ጋር ፕሮግራማችሁን አያለው፣ እኔ እውነት አለኝ ሲሉ እንግዲህ አባት ስለሆኑ አባትነታቸውን አምነን በቀጥታ መድረክ ነው የከፈትነው። ያንን መነሻ ስላደረግን ነው ውይይቱ ጭብጡ አልገባኝም ምንድን ነው እሱ የምንለው። እኔም እናንተም ክቡራን ተመልካቾቻችን format ኣችን እኩል ነው የምንሰማው ማለት ነው። እኩል ነው የምንሰማው። እርግጥ ነው የተቀረጸበት ቀን ቀደም ሊል ይችላል፣ የምንለቅበት ይለያያል። ስንቀርጽ ግን እናንተ ተመልካቾቻችን ከኛ ጋር እንዳላችሁ ስለምናስብ እኩል ነው መረጃውን እየሰማን ያለነው። ያለን ሰዓት ጠቅለል እንድናደርገው ወደ ማጠቃለያው ልውሰዶት አባታችን። እሺ።
በጣም አሪፍ። ሁለት ነገሮችን ማንሳት እፈልጋለሁ። ብፁዕ አቡነ ናትናኤል አንዱን ይሄ ቤተክርስቲያን ገብርኤል ላይ የሰሩት ግፍ አለ፣ ግፍ ሞልቶ የፈሰሰበት። ሁለተኛ ምንድን ነው ያደረጉት? ዋና መነሻቸው የሆነው ወደ ኢየሩሳሌም የተቀየሩበት ጸሐፊ የነበሩት ወንድም የቤተክርስቲያን አስተዳደር ለማድረግ መላከ አርያም ቀለመ ወርቅን አንስተው የነበሩ አባቶችን መሆን ሲገባቸው እሳቸው እነሱን አንስተው ሌላ ሰው እኚህ ጸሐፊ የሚለውን ተኩ ራሳቸው። ህዝቡ በጣም እንትን ካለ በኋላ ወደ ጠቅላይ ቤተ ክህነት ቅዱስ አባታችን አቡነ ማትያስ ወረቀቱን እንዲጻፍ፣ በቅዱስ አባታችን አቡነ ማትያስን ወረቀቱ ጽፎ እንዲመጣ ተደረገ። ወረቀቱ የተጻፈው ወረቀት ህዝቡ ለምንድን ነው ብፁዕ ቅዱስ አቡነ ማትያስ የሚጽፉት? የቤተክርስቲያናችን አስተዳዳሪ እና እኛ አይደለንም ወይ? አስተዳደሩ ለምንድን ነው እከሌ የሚባል የሚሰጠው ምናምን ሲባል አይ ብለው የቅዱስ ፓትርያርክ ወረቀት እንደገና ራሳቸው ሻሩት ማለት ነው። ራሳቸው ሻሩት። እንግዲህ የቅዱስ ፓትርያርክ ወረቀት መሻር አይችሉም። ከዛ ህዝቡ ለሁለት ተነሳ፣ ብድግ ብሎ ኢየሩሳሌም ሄዱ። ከሄዱ በኋላ ተመልሰው የብር ሰው መሆናቸውን በደንብ የቤተክርስቲያን ሸክም መሆናቸው፣ የብር ሰው መሆናቸው፣ ቤተክርስቲያን ፈተናዋ በእነዚህ አባቶች እየተፈተነች መሆኗን በደንብ ላሳየ። ተመልሰው ከምዕመናን ብር አዋጡልኝ ብለው ሲያዋጡት የነበሩት ብር ኦዲት ሳያደርጉ፣ ከምዕመናን የነበረውን ብር ሳይመልሱ፣ ኦዲት ሳይደረግ፣ ሳይቀባበሉ ሊቀ ጳጳስ ይመጣሉ ተብሎ ሲነገር እሳቸው በጎን ሁለት ስልጣን ለአንድ ሰው ሰጥተው ምዕመናን ለሁለት ከፍለው ነው ወደ ኢየሩሳሌም ሄዱ። አቡነ ናትናኤል
ለማወራረዱ አባት ናቸው፣ መምጣት አይችሉም። ምን ችግር አለው? ነገም እናንተን ለመባረክ መምጣት ይችላሉ።
ምንድነው መሰለ፣ አሁን ለምን እንደተነሱ መጀመሪያ መታወቅ ነበረበት ነው። ጠቅላይ ቤተ ክህነትም ቢሆን እነዚህ አባቶች
ቅዱስ ሲኖዶስ አምኖበት ብፁዓን አባቶችን ተዘዋውረው እንዲሰሩ ይወስናል። ይሄ የዚህ ኃላፊነት የቅዱስ ሲኖዶስ ነው። የምዕመን የእናንተ
እኔ ትክክል ነህ። የቅዱስ ሲኖዶስን ምልአተ ጉባኤ እንደሚወስነው አውቃለሁኝ። የሄዱበት መንገድ ግን ትክክል አይደለም ነው እንደ ሰው እያልኩኝ ያለሁኝ፣ እንደ ቤተክርስቲያን አገልጋይ ትክክል አይደለም።
አይ፣ ክስም ስላለበት፣ አዎ፣ አሁን እኮ የሄዱበት መንገድ ትክክል አይደለም ካሉ ቅዱስ ሲኖዶስ የወሰነው ውሳኔ ትክክል አይደለም እያሉን ነው።
No፣ እንደዛ ማለት አይደለም። እኔ በቅዱስ
ርስት የላቸውም እዛ። አሁን አንድ ጳጳስ ርስት የለውም። በሆነበት ቦታ ሁሉ ለሁሉም አባቶች ናቸው። ነገ አሁን ቅዱስ ወደ ኢየሩሳሌም ተሸጋገሩ እንጂ ነገ መጥተው ይባርካሉ በሀገረ ስብከቱ ሊቀ ጳጳስ መልካም ፈቃድ።
በተለይ ደግሞ ደጋፊ ካላቸው ምን ችግር አለው? ምን ችግር አለ ብለህ ደጋፊ ካላቸው።
ምን ድጋፍ ያስፈልጋል? አባት ናቸው። እኛ ከግብፅ
እየነገርኩ ያለሁኝ አሁን የቤተክርስቲያን አባቶች የሚያደርጉት ነው እየነገርኩ ያለሁኝ። ማለት አንተ አሁን እየነገርከኝ ያለው በንጹህ ሕሊና፣ በመንፈሳዊ እይታ፣ እግዚአብሔር በሚፈሩ አባቶች ነው። አሁን የእኛ አባቶች የሚፈሩት እንትን የሚያደርጉት follower ኦች ናቸው። አሁንም የሚመጡ አባት ከብፁዕ አቡነ ናትናኤል ወደ ኢየሩሳሌም ከሄዱ በኋላ የሄዱ አባት ከሳቸው እንዲማሩና በእነዚህ follower ኦችን በተለይ መዋቅሩን የጠቅላይ የሀገረ ስብከቱን መዋቅር ተከትለው እንዲሰሩ፣ መዋቅሩ የሀገረ ስብከቱ መዋቅር አሁን ዴንቨር ላይ ያለ የግለሰቦች መዋቅር እንደሆነ፣ የግለሰቦች መዋቅር ብቻ ሳይሆን እሳቸው የሚፈልጉትን መዋቅር ብቻ ሳይሆን ስርዓትን ይዞ እንዲዋረድ፣ ማንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደፈለጉ የሚያገሉበት ስርዓት መሆን የለበትም ብለን ስለምናስብ ነው። ሌላው ላነሳው የምፈልገው ይሄ ቤተ ቅባት የሚባል ቤተ እምነት ነው። በመጨረሻ ከተፈቀደልኝ እኔ በተፈጥሮዬ በምን አምናለሁ መሰለህ? የእምነትን እኩልነት አምናለሁ። ማለት ማንም የፕሮቴስታንት እምነት ተከታይ ከሆነ እግዚአብሔር ብሎ ካመነ ማመን ይችላል። ማንም የሙስሊም ቤተ እምነት ተከታይ ከሆነ ምእመን ነኝ ብሎ ለሙስሊም ቤተ እምነት ታማኝ ሆኖ ማገልገል ይችላል። እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህን ነኝ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሌላ ስርዓት ያለ ብዬ አላምንም። ለቤተ እምነቴ በጣም ታማኝ ካህን ነኝ። ለምእመናኔ ለእኔም ታማኝ ምእመን ካህን ነኝ። ይሄ ቅባት ቤተ ቅባት የሚባል ቤተ እምነት ምስራቅ ጎጃም ቃጋ የሚባል ኪዳነ ምሕረት ያሉ አባቶች ሌላ ቤተ እምነት ነው። በደንብ ተረዳኝ ወንድም ነጋሽ፣ በደንብ ተረዳኝ። ይሄ ቤተ እምነት ቤተ እምነቱ አይደለም እየወቀስኩኝ ያለሁ። ከዛ ቤተ እምነት ወጥተው የጠቅላይ ቤተ ክህነት ጸሐፊ መሆን የለባቸው። የሀገረ የቤተ ክርስቲያናችን መዋቅር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መዋቅር ስርዓት ገብተው ቤተክርስቲያንን ጳጳስ፣ ካህን፣ ዲያቆን መሆን የለባቸው። አሁን ምስራቅ ጎጃም ስላለች ቤተ እምነት ከምስራቅ ጎጃም ሲመጡ አዲስ አበባ ላይ ቤተ እምነት ቅባት ቤተ እምነት እንደነበሩ አይናገሩም። አሁን ቤተ ክርስቲያን ውስጥ ገብተው የቅባት ቤተ እምነት ተከታዮች ጳጳሳት እንዲሆኑ ተደረጉና ቤተ ክርስቲያን ስርዓቷ፣ ቀኖናዋ፣ ደግሞዋ እንዳይከበር ያደርጋሉ። አሁን አንድ አባት አባ ብፁዕ አቡነ ናትናኤል ከቅባት ቤተ እምነት ተነስተው ዘራቸውን ቀይረው ወደ ጎንደር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ተቀምጠው ሕገ ቤተክርስቲያንን ሳያስተምሩ፣ ሕገ ቤተክርስቲያንን ሳይጠብቁ፣ የቤተክርስቲያን ስደት የቤተክርስቲያን መፍረስን ሳያማቸው፣ የካህናትን መሰደድ ሳያምናቸው፣ የቤተሰባቸው ከሀገር ቤት የሚያመላልሱ በቲቶራቸው ለገንዘብ በአይናቸው የታወረ የቤተክርስቲያን ሸክም ሁነው የሚኖሩ አባቶች ቤተክርስቲያኗ ፈተና። አሁን አንድ ጳጳስ እንደዚህ ናቸው ብለህ ስትናገር ካህኑ ከስራ አለ፣ ምዕመኑ ከስራ አለ።
የሚከተላቸው ምእመን ከዛ አካባቢ የመጣ አለ። የተሻለ ነው ብዬ የማስበው እኔ ለዚህ መፍትሄ ነው ብዬ የማስበው መፍትሄ ይሆናል ብዬ ስለማስብ ነው። የምስራቅ ጎጃም ያለውን ቃጋ ኪዳነ ምሕረት የሚባለው ቤተክርስቲያን የራሳቸው ቤተ እምነት አሜሪካን ኮሎራዶ ላይ መክፈት ይችላሉ። የራሳቸው ጳጳስ ያድርጉ። የራሳቸው እኔ እንደነገርኩ ሃይማኖቱን አይደለም እየወቀስኩኝ ያለሁኝ። የነዚህ ሃይማኖት ያላቸው ሰዎች ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ሆነው የነሱም ኃጢአት የማይነሳበት የአክሱምን ካህናትና የአክሱምን ሊቃውንት የሚወርፉበትና የሚሳደቡበት አባቶችን ስለማይ ነው። ምክንያቱም ከአክሱም በላይ ክህነት ከላሊበላ በላይ ክህነት የለም በታሪክ። እነዚህ ሊቃነ ጳጳሳት ስር ጭምር ያሉበት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተሰግስገው ቤተክርስቲያኗን ፈተና የሆኑ ሰዎች ቤተክርስቲያኑን፣ ሀገረ ስብከቱን፣ የመዋቅሩን ነገር ማሰብ አለበት። ቤተክርስቲያኗ እየተፈተነች ነው። ቤተክርስቲያኗ ለስደት የደረገች ነው። ምዕመናኖቿ በእነዚህ አባቶች ምክንያት እየወጡ ነው ከቤተክርስቲያን። እንደ አንድ ካህን
አዎ፣ ይሄን ሀሳብ ሊሞግቱ የሚችሉ በተነሳው ጉዳይ ላይ ምላሽ መስጠት የሚፈልጉም ካሉ እድሉ ክፍት ነው። በእርግጠኝነት በሚቀጥለው ፕሮግራማችን ስንገናኝ እግዚአብሔር ከረዳን በቀጥታ ስርጭት እናደርገዋለን። እግዚአብሔር ከረዳን፣ ካልሆነ ግን ስማችን ተነስቷል፣ ሀሳባችን እዚህ ጋር ጎሏል ብለው የሚያስቡ አካላት ካሉ እሱንም የምናካትት ይሆናል። የዛሬው ቆይታችን ግን እዚህ ጋር ብናሳርፈው ቀሲስ።
በጣም አሪፍ። እንዲያውም እኔ ዋና የፈለግኩበት እነዚህ አባቶች ዘር ከዘር የሚከፋፍሉ፣ በፖለቲካ ስር ተቀምጠው ቤተክርስቲያን የሚመሩ፣ የማያውቁት ፖለቲካ ቤተክርስቲያን የሚሰብኩ፣ ለጥቅም ብለው ቤተክርስቲያኗን እንደ ሐናንያዊ ስራ የሚሰሩ፣ የሰሩት ግፍ በቤተክርስቲያን በመንፈሳዊ መንገድ ቤተክርስቲያን ሳይሆን ዓለማዊ መንገድ መሆን ነበረበት ብዬ ስለማስብ፣ እነሱም አባቶች ስለሆኑ ቤተክርስቲያኗን በእንደዚህ አይነት መልክ መሄድ ስላለባት ስለማስብ ነው። By the way በዚህ አጋጣሚ ልናገር የምፈልገው እነሱ ቀርበው አቡነ ናትናኤል የሚባሉ ጳጳስ በእውቀት
የሚባሉ ሳይሆን ብፁዕ አባታችን አቡነ ናትናኤል ብለን እንጥራው።
በጣም ይቅርታ ሁለተኛ ደገምኩት። ይሄ ነገር ተመልካቾቼ ወይ ደግሞ ተመልካቾቻችን እንትን እንደሚያደርጉት አውቃለሁ። እንዲያውም በትክክል ማለት በታረመ አንደበት እንዲያዩት እፈልጋለሁ። መንፈሳዊነት ነውና ቀናኢነትንም ጭምር ተከትለው ለቤተክርስቲያን እና ለቤተክርስቲያን ቤተክርስቲያኗ ስደት እንዳይበዛ ቢያደርጉ ጥሩ ነው ብዬ አስባለሁ። ይሄ የመጀመሪያ ነው፣ እኔም የመጀመሪያ ነው። የእነዚህ መልስ ማየት ፈልጋለሁኝ። በተለይ የሚመጡ ሊቀ ጳጳስ በስነ ስርዓት ሕግና ቀኖና ቤተክርስቲያንን ጠብቀው እንደሚሰሩ ተስፋ አደርጋለሁኝ። ወረቀትም ጽፈናል፣ እንዲደርሳቸው እያደረግን ነው፣ እያገኘን ለማግኘት እንትን እያደረግን ነው። አሁን መጥተው በስነ ስርዓት ይመሩናል ብለን እናስባለን። ካልሆነ ግን እስከ ጠቅላይ ቤተ ክህነት መሄዳችን አይቀርም። ይሄ ያደርጉታል፣ ይፈቱታል ብለን ስለምናስብ እነዚህ አባቶችንም የተነሱ ስማቸው በመልካም መንገድ ይሆናል ብዬ አስባለሁ። ለቤተክርስቲያን ስለሆነ ቤተክርስቲያን የሚያስማማን ብዬ ስለማስብ በእንደዚህ ፈተናዎችን መሞገት ወይ ደግሞ ተመልሰው ሀሳባቸውንም እንድትጠይቅልን ነው ዋናው የመጣንበት ምክንያት ብዬ
ከልብ ነው የማመሰግነው። ክቡራን ተመልካቾቻችን ነጋሽ ሚዲያን ነው እየተከታተላችሁ ቆይታን ያደረጋችሁት። የታፈነ እውነት ፕሮግራማችን እግዚአብሔር በሚያውቀው ምንም አይነት ፕሮግራም ለማዘጋጀት አቅደን እዚህ መርሃ ግብር ላይ ትኩረት አድርገን አናውቅም። ነገሮች ሁሉ አንኳኩተው ቤት ድረስ ነው የሚመጡልን። ከመላከ ኃይል ቀሲስ ገብረ ክርስቶስ ጋር የተገናኘ ነው። በስልክ ሀሳብ አለኝ ብለው መጥተው ሀሳባቸውን ሰምተናል፣ እንዲሁ ለእናንተ አቅርበናል። ስለዚህ በዚህ ጉዳይ ላይ ስማችን ተነስቷል፣ ሀሳባችን ጎሏል የምትሉ አካላት ካላችሁ እንደዚሁ ምላሽ መስጠት የምትችሉበት ይሆናል። ይህንን ፕሮግራም ስናዘጋጅ ፍላጎቶቹ ሁሉ የሚመነጩት ከባለ ታሪኮቹ ወይም ወደኛ ከሚመጡት እንግዶች እንጂ ግለሰቦችን አሳደን አባቶችን እንደዚሁ አዋክበን በእነሱ ላይ ሀሳብ እንዲነሳ አጀንዳ እንዲደረግ አንድም ቀን አድርገን አናቅም፣ ነገም አናደርግም። ነገር ግን ሀሳብ አለን ብለው የሚመጡ ድምፆችን ደግሞ በፍጹም አናፈንም ማለት ነው። ሌላው ሁለተኛው ጉዳያችን ክቡራን ተመልካቾቻችን፣ እኛ ጋር የሚመጡ ሀሳቦች አይቆረጡም፣ አያጥሩም፣ አይረዝሙም። የነበሩ ነገሮች ሁሉ ለተናጋሪዎቹ ኃላፊነትን ወስደው የምናስተላለፍበት መንገድ ይኖራል። አንዳንዴ እንዲህ አይነት ጉዳዮችን ለምን ታመጣላችሁ ወደ ሚዲያ፣ እነዚህ እኮ መደበቅ አለባቸው የምትሉ አካላቶች አሉ። ነገሮቹ ከሆኑ በኋላ መነገራቸው ብዙ የሚያስከፋ አይመስለኝም። ክፉ ብለን የምናስባቸው ሀሳቦችን ከማድረጋችን በፊት ልናስብ ይገባል እንጂ ከተደረጉ በኋላ በዚህ ሚዲያ ወጣ፣ በዚህ ሚዲያ አልወጣ፣ ያ ብዙ የሚያስኬደኝ አይመስለኝም። ምናልባት እኛ ባንሰራውም ዛሬ ላይ ሚዲያ እኛ ብቻ አይደለም፣ እልፍ አጋጣሚዎች አሉ፣ ሌሎች ይሰሩታል ማለት ነው። ይህንን ታሳቢ በማድረግ ነገም ጉዟችን ይቀጥላል። መልአከ ኃይል ቀሲስ ገብረ ክርስቶስ የዴንቨር ደብረ ኃይል ቅዱስ ገብርኤል አስተዳዳሪ በዛሬው ቆይታ ከኛ ጋር ስላደረጉ ከልብ እናመሰግናለን። ያዘዙንም ታዘን ይህንን ፈጽመናል። ምላሹን በጋራ የምንጠብቅ ይሆናል። እስከዛው ድረስ ግን ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ቆይታ።
ተባረኩ። እግዚአብሔር ይስጥልን። በጣም እናመሰግናለን ድምፅ ስለሆናችሁ በድጋሚ መጀመሪያ አመስግኛለሁ። በጣም እናመሰግናለን። ለተመልካቻችን ጸያፉን ነገር እንትን አድርገው አስተካክለው እንዲሰሙት፣ በመልካም ነገር እንዲሰሙት፣ ቤተክርስቲያን እኛ ነን ያለንባትና ለቤተክርስቲያን ፈተና እንዳንሆን በዚህ አጋጣሚ ማስታወስ እፈልጋለሁኝ። የፈተና ጊዜም ስለሆነ ጊዜም ሀቀኛ እስከሚፈርድ ወይም ሀቀኛው እስከሚያነሳ ከሀቅና ከሀቅ መቆም አለባቸው ብዬ አስባለሁኝ። ቤተክርስቲያኑን ፈረሰ፣ ቤተክርስቲያኑን እንዳትሄዱ የሚሉ ጊዜያዊ የሆኑ በትዕቢትን የቤተክርስቲያንን መዋቅር ለግል ጥቅም የሚያውሉ እንደነ ብፁዕ አቡነ ናትናኤል ያሉ ጳጳሳት በትክክል ጵጵስናው ማለት እኔ በእውነት እውነት ለመናገር
አሁን ጨርሰናል። እኔ አሁን እየገባኝ ያለው ከዚህ በላይ ከሄድን ክቡር አባታችን የእውነት ለመናገር ጵጵስናውን ባናረክሰው አንድ
እንደዛ
አይደለም፣ አካሄዱ ትክክል ስላልሆነ ነው። በልጅነት መንፈስ መነገር ያለበትን ተናግረዋል። አሁን ከዚህ በላይ ከሆነ ነገርየው ወደ ሌላ ስለሚወስደን በቤተ ክርስቲያን ልጆች ነን፣ ስለ ቤተ ክርስቲያን ይጠቅማል የሚባለውን ተነጋግረናል። አባቶቻችንን እየነካን ከሄድን የእውነት ይሄ ነገር የቀኖና ወይ የዶግማ ጥሰት ኖሮባቸው አይደለም፣ የአስተዳደር ጥሰት ነው። በዚህ የአስተዳደር ጥሰት ደግሞ ጵጵስና ማዕረጉ የሚነካበት አይደለም። It's okay። አገለገሉ።
ማዕረጉ እንዴት ነው የተሰጠው እኮ ነው።
አይደለም፣ አይደለም። እኔ በዚህኛው ልናገር። ሄዱ፣ አሁን ሄዱ። ምናልባትም እያሳደዷቸው እንዳይሆንም እፈራለሁ። እንደዛ ከሆነ አሁን እንደዛ ብለን ካሰብን እያሳደዷቸው ነው ማለት ነው።
እንደዛ ሳይሆን እንደዛ ሳይሆን ነጋሽ፣ እንደዛ ሳይሆን አንድ ሊቀ ጳጳስ ሊቀ ጵጵስና ሲመረጥ በገንዘብ እንደሚባለው።
እሳቸው በገንዘብ ነው የተመረጡት።
በገንዘብ ነው የተመረጠው።
ምንድን ነው ማስረጃውት?
ማስረጃዬ በጣም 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 እንትን የሆነ ከ South Africa
አሁን አሳዩኝ ማስረጃዎትን።
ማስረጃዬ ምንድን ነው? ሲጀምር እኚህ አባት አባ ዮሐንስ የሚባሉ የስጋ ዘመዳቸው ናቸው።
እነማ?
አባ ዮሐንስ የሚባሉ የማነው ስሙ የምን ዮሐንስ የሚባለው ጎጃም ውስጥ ያለው።
እሱ በሌላ ጊዜ እንመጣበታለን፣ ወይም ይሄንን ያዙልኝ። አሁን ግን ብፁዕ አቡነ ናትናኤል በገንዘብ ስለመሾማቸው ምንድን ነው ማስረጃዎት?
ዘራቸው ከጎጃም
ሲከፍሉ አሉት።
ልሱ ሊኖረኝ አይችልም።
ታዲያ በገንዘብ ማለት ሰው ገንዘብ ማለት cash ነው ወይም ደግሞ ባንክ transaction ነው አይደለም? ወይ የባንክ slip መኖር አለበት ወይ ደግሞ cash ፎቶ መሆን መቻል አለበት አይደለም? አንድ እሱ
አይ ፈተና ናቸው እነዛ አምስቱ የተመረጡ አባቶች በኋላ የተመረጡ ከዚህ ሀገር ወደ
ሁሉ እያወራው ያለ ሀገር ምድሩ አንድ
አሁን እነዚህ አምስቱ ወደ ኢትዮጵያ የገቡ አባቶች በኋላ የተመረጡ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንድትበተን፣ ለሁለት ለሶስት እንድትከፈል፣ አስተዋጽኦ ያደረጉ እምነታቸውንም
እኔ አሁን እሱ ውስጥ አልገባም። ለምን መሰሎት? ከደሙ ንጹህ ነኝ አይደለም፣ እዛ ውስጥ አልገባም። ለምን ያላየሁትን ያልሰማሁትን አልናገርም። እኔ even እንዲህ አይነት ፕሮግራሞችን የምቀርጽበት ዋናው ነገር ምንድን ነው? እርሶ እኚህን አምስቱን አባቶች አይተናል እንደሚሉት እርሶን የሚያይ በጣም እልፍ ምዕመን አለ። በእርግጠኝነት ከዚህ ፕሮግራም በኋላ እርሶ እንዲህ ናት ብለው የሚመጡ እልፍ ሰዎች አሉ። አስተናግዳለሁ። የእርሶን ባህሪ፣ የእርሶን ስራ፣ የእርሶን ስነ ምግባር፣ የእርሶን ውሎ፣ የእርሶን ግብር የሚዘረዝሩ አሉ። ተረዱ የኔ አባት? እናስተናግዳለን። ለምን ጀምረውታል፣ መጥተዋል ወደ መድረክ። ከዚህ በላይ ግን የሰውን ጉድፍ የሰውን ችግር ደግሞ የሚያየው እግዚአብሔር ነው። ይቅርም ባይ የምትነግረው። እኔ አሁንም ማዝነው ግን እንዲህ እንዲህ አይነት ስህተቶችን መተላለፍ አለመቻላችሁ። ታዲያ ንስሐ ስንገባ ብላችሁ ምን ያህል ሚስጥሮቻችን ካህናት፣ እርሶን አይደለም እያለ አጠቃላይ ካህናት ጭንቅ ውስጥ እገባለሁ። በመንፈሳዊ አገልግሎት ላለው ነገር ካልታመናችሁ ሰው ለንስሐ ሲመጣ ሚስጥሩን እንዴት ይመናችሁ? በጣም ያስፈራኛል።
ትክክል ነህ። እኔ ግን እያልኩኝ ያለሁኝ በዚህ በምዕመናን መጥተው ለቤተክርስቲያን ምስጢር መንገር አለመንገር ሳይሆን እያልን ያለ ነው፣ ከዚህ ከቅባት ቤተ እምነት የሆኑ አባቶች ቤተክርስቲያን አይደለም መምራት ያለባቸው። ቅባት ቤተ እምነት ወይም ደግሞ የቅባት ቤተክርስቲያን ነው።
አሁንም እሱን እኔም እኮ እንደርሶ እጮሃለሁ፣ እናገራለሁ። ግን ሰው ሲጎዳን መሆን አይደለም ቅባት ብለን መጮህ ያለብን። አይተው አይተው
እኔ
ተጎዳው ብለው ስላሉ ነው አቡነ ናትናኤልን እየተናገሩ ያሉት። መጀመሪያ day one የመጡ ቀን እኮ አልተናገሩም። ለቤተ ክርስቲያን ማሰብ እኔ የሚመስለኝ፣ እኔ አሁን እርሶን ዛሬ ነው ያወቅኩት፣ ተረዱኝ አይደለ? ዛሬ ነው እያወራሁት ያሉት ፊት ለፊት። ግን ነገ ምናልባት ግብዣ ወረቀት ልከው እንደ አንዳንዱ መጥቶ ክቡር አባታችን እያልኩኝ እላይ ማደርስ ከሆነ ነገር ተሳስተዋል። ብፁዕ አባታችን የመጀመሪያ የመጡ ቀን ቅባት እንደሆኑ ያውቃሉ ከሆኑ ወይ ደግሞ ሌላ የሚሉት ነገር ይሆናሉ። መናገር ነበረቦት የመጀመሪያ ቀን። ሰው ከሄደ በኋላ ሙት እኮ አይወቀስም። በቃ ሀገረ ስብከታቸው
አሁን እኮ እኔም እዚህ ያሉ by the way ብፁዕ አቡነ ናትናኤል መልአከ ኃይል ቀሲስ ገብረ ክርስቶስ ብለህ ማየት ትችላለህ። ፌስቡክ ላይ በደንብ በአጽንኦት ነው እየተናገርኳቸው። እንዲያውም
በጥቅም ነው ወደ እርሶ ጥቅም ሲመጣ ነው መናገር የጀመሩት እንጂ በቤተክርስቲያን ጥቅም አይደለም ነው።
ልክ እንዳንተ አይነት ምዕመናን፣ እንደዚህ ሀቀኞች ምዕመናን የዛን ጊዜም በፌስቡክ በምጽፍበት ጊዜ ትክክል አይደለም እያበዙት ነው ምናምን እያሉ ነበር እና ምናልባት ሌላ ጊዜ በደንብ
እናሳጥረውና በደንብ ሞግቶታሉ በሚቀጥለው። ምክንያቱም ትንሽ ሀሳቡን ይዣለው፣ ብፁዓን አባቶችን እናግራለሁ። በእርሱ ሀገረ ስብከት ስር ያሉ እርግጠኛ ነኝ ስለ እርሶ የሚነግሩን ሰዎችም ይኖራሉ። እነሱንም እናስተናግዳለን። በደንብ ጀምረነዋል፣ ወደፊት እንሄዳለን። ሰላም ሁኑልኝ።
መልካም ጊዜ። ተባረክ የኔ ጌታ። መልካም ጊዜ።
ተመስገን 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 ተመስገን። እናቴ ኪዳነ ምሕረት፣ ኪዳነ ምሕረት ተመስገን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትውፊትና ቀኖና መሠረት ከሰባቱ የአዋጅ አጽዋማት መካከል አንደኛው ጾመ ፍልሰታ ለማርያም ሲሆን ከሕፃናት ጀምሮ እስከ አረጋውያን የሚጾም ታላቅ ጾም ነው። እናታችን ቅድስት ድንግል ማርያም 3 ዓመት በእናት በአባቷ ቤት፣ 12 ዓመታት በቤተ መቅደስ፣ 9 ወር በዮሴፍ ቤት፣ 33 ዓመታት ከ3 ወር ደግሞ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር፣ 14 ዓመታት በወንጌላዊው በዮሐንስ ቤት ከኖረች በኋላ በ64 ዓመቷ ጥር 21 ቀን አርፋለች። በሐዋርያት ውዳሴ ዝማሬና ማህሌት ነሐሴ 14 ቀን ከተቀበረች በኋላ እንደ ሌሎቻችን ትንሣኤ ዘጉባኤን መጠበቅ ሳያስፈልጋት ነሐሴ 16 ቀን በልጇ ሥልጣን ተነስታ በይባቤ መላእክት ወደ ሰማይ አድርጋለች።
በመከራ ላለው ሁኚለት መጽናኛ፣ እንባውን አብሺው አይዘን ዳግመኛ፣ ጉድለቱን ሙይለት በፈረሰው ቆመሽ ስለምታስምሪ በልዩ ኪዳንሽ።
የእመቤታችንን ስደት በማሰብ ዛሬ እኛም ሱባኤ እንይዛለን። ቢለምኗት እጥፍ ከምትሰጥ፣ ቢነግሯት ሰሚ ከሆነችው አንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ገዳም ለምን የዘንድሮን ሱባኤ በዚያ አንቆይም? እንዳያስቡ፣ በቂ የሱባኤተኞች ማረፊያ በገዳሟ ተሰናድቷል። 16ቱንም ቀናት በኪዳን በቅዳሴና በማታው የወንጌል መርሃ ግብር አሳልፈን ከፈዋሽ ጸበሏ ተጠምቀን ነሐሴ 16 ኪዳነ ምሕረትን አንግሰን ተባርከን እንመለሳለን። አደራ እንዳትቀሩብን። ለበለጠ መረጃ በገዳሟ የስልክ ቁጥሮች ይደውሉ። የእመቤታችን ምልጃና በረከቷ ከሁላችን ጋር ይሁን።
አቁራሪተ መዓት ምዕራገ ጸሎት ሲነግሩሽ ሰሚነሽ ኪዳነ ምሕረት።